ትጥቅ ማስፈታት ሂደቱ ቅድመ ሁኔታ ነበረው ወይ?
ያነሱት ሀሳብ ከስምምነቱም የውጭ ነው።
እሱ በጣም የሚያዛልቀን አይመስለኝም። በጣም ከባድ ይመስለኛል።
ፖለቲካዊ ቁርጠኝነት የሌለው በፌዴራሉ መንግስት በኩል እንደሆነ ሲያስቀምጡት በጣም ያስደነግጣል። በተለይ ከህወሓት በኩል እንዲህ አይነት ሀሳብ ሲመጣ
ምን ይላሉ? በቅርቡ የትግራይ ግዛታዊ አንድነትን ከወራሪዎች ነፃ እናደርጋለን የሚል ነገር አለ። እንግዲህ ከስንት ምልህ አሁን ተመልሶ እንደገና ስለሱ discuss ማድረግ የሚገባ አይመስለኝም።
ህወሓት አጠቃላይ የትግራይ ህዝብ የፌዴሬሽኑ አባል እንዳልሆነ አይነት mentality ላይ ነው።
ክረምት ሲመጣ ግብፃውያን የሚታወቁበት ጉዳይ አለ። በተለይ ከዚህ ከህዳሴ ግድብ ጋር በተያያዘና
እውነቱን የማሳየት አካሄድ መቀየር ያለበት ይመስላል።
ኢትዮጵያ ጋር እንዲደወል ይመስላል። በተደጋጋሚ ክረምት ሲመጣ እንደዚህ አይነት ጩኸት የሚመጣ።
ሁሉንም ችግሮቻችንን በጋራ እንፈታለን ብዬ አስባለሁ የሚል ንግግር አድርገዋል።
ይሄ የግድ የአሜሪካ አይነት የምርጫ ስርዓት አፍሪካ ውስጥ መምጣት አለበት ብዬ በግሌ አላምንም።
ያለፈ ዘመን ታሪኳ በመጥፎ የሚታወስ ነበር። አንዳንዶቹ አላፊ ትውልድ የነበሩት ተረካቢውን በልተው ነው እዚህ ያደረሱት።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ
This sense, we are all Ethiopians.
ጤና ይስጥልን፣ እንዴት አላችሁ? ከአዲስ ዋልታ ቴሌቪዥን፣ ሬዲዮና በዲጂታል አማራጮች ወደ እናንተ የሚደርሰው ሀሳብ ላይ መርሃ ግብራችን ጀምሯል። ሀሳብ ላይ እንደተለመደው ዛሬም በመገናኛ ብዙኃን ሰፊ ትኩረት ያገኙ ርዕሰ ጉዳዮችን መርጦ በትንታኔ ተመልሷል። አብራችሁን ቆዩ። ሀሳብ ላይ ዛሬም ሶስት ጉዳዮችን ይዟል። የመጀመሪያው ክፍል ውይይታችን የሰሜን ኢትዮጵያን ፖለቲካና የጸጥታ አሁናዊ ጉዳዮች በጥልቀት ይዳስሳል። የፕሪቶሪያውን የሰላም ስምምነትና ተከትለው የሚነሱ ተፈናቃዮችን የመመለስ፣ ትጥቅ የመፍታትና የይገባኛል ክርክር የሚነሳባቸውን ቦታዎች ከህወሓት የፖለቲካ መንገድና ልማድ አንጻርም እንፈትሻቸዋለን። ክረምት በመጣ ቁጥር ከግብጽ ከፍ ብሎ የሚሰማውን የተለመደ የአባይ ፖለቲካ ጩኸት አሁንም መጀመርን ተከትሎ እሱን እያነሳሳን ስለኛ የቤት ስራዎች እንወያያለን። ተፎካካሪዎች እንሆናለን ብለው በእጩነት የቀረቡ ፖለቲከኞችን በዝረራ በሚባል መልኩ አሸንፈው የአራተኛ ዙር የስልጣን ዘመን ቆይታቸውን ስላደላደሉት የሩዋንዳው ፕሬዝዳንት ፖል ካጋሜ ስኬትና ፈተናዎችም በውጭ ጉዳያችን እንመለከታለን። አብራችሁን ቆዩ።
We are all Ethiopians.
ተመልሰናል። ቀደም ብለን ያስተዋወቅናችሁን ርዕሰ ጉዳዮች ዛሬም በተለመደው መልኩ እየቃኘናቸው የምንቀጥል ይሆናል። ለዚህ ደግሞ ስንታየሁ አባተ፣ አንዋር አብራርና እስጢፋኖስ አበራ አብሮነታችሁን እንጠይቃለን። ከዚህ ቀደም እንደምታደርጉት ሁሉ በዲጂታል አማራጮች የምትከተሉን ቤተሰቦቻችን ሀሳብ አስተያየታችሁን እየሰጣችሁን እንድትቆዩ ዛሬም እንጠይቃለን። በድጋሚ ስለ አብሮነታችሁ እናመሰግናለን። እስጢፋኖስና አንዋር ሰላም ነው ወይ? እንዴት ነው? ይመስገን አለን አለን። ዛሬ ሀሳብ ላይ እንደተለመደው ሶስት ጉዳዮችን መርጦ ተመልሷል። እስጢፋኖስ ባንተ እንጀምራለን። የተወሰኑ ዳሰሳዎችን ለማድረግ ነው የምንሞክረው። የመጀመሪያው ጉዳያችን ወደ ሰሜኑ የሀገራችን ክፍል አጠቃላይ እዛ ያለ የፖለቲካ የጸጥታ ጉዳይን የምንቃኝበት ነው። ከሰሞኑ በርከት ያሉ ዘገባዎችን በውጭም በሀገር ውስጥ መገናኛ ብዙኃንም እየተመለከትን ነበረ። በተለይ ዋነኛ መነሻችን የምናደርገው አንዋር በተደጋጋሚ እንደሚለው ከፍ ሲል ህገ መንግስት፣ ወረድ ሲል የሰሜኑን የፕሪቶሪያውን ስምምነት ይላልና የፕሪቶሪያውን የሰላም ስምምነት እንደ benchmark አድርገን ምን ምን ጉዳዮች ናቸው እየተካሄዱ ያሉት፣ ነጋችንን በምን መልኩ መስራት አለብን የሚለውን በደንብ ለመወያየት እንሞክራለን እና በርከት ያሉ መገናኛ ብዙኃን እንዳልኩ ዘገባዎችን ሲሰሩ ነበር። አንደኛው ሬዲዮ ፍራንስ ነው። ከህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ቆይታ አድርጎ ነበርና ከትጥቅ ማስፈታት ሂደት ጋር በተያያዘ ሀሳብ ያነሳሉ። እሳቸው የዘገየው ቅድመ ሁኔታዎች ስላሉ ነው የሚል ሀሳብ ነው ጠቅለል ሲል የምንመለከተው። በተለይ የትጥቅ ማስፈታት ቅድመ ሁኔታዎች አሉት ወይ የሚለውን ጥያቄ ነው ላነሳልህ ያሰብኩት። በፕሪቶሪያው የሰላም ስምምነት መሰረት ህወሓት አንደኛ የፖለቲካ ፓርቲም ስለሆነ even የፖለቲካ ፓርቲነቱንም አልጨረሰም፣ ያው እንደምናውቀው በሂደት ላይ ያለ ነው። እንደዛም ሆኖ ግን የፖለቲካ ፓርቲ ብለህ እንኳ ብታስበው የፖለቲካ ፓርቲዎች የራሳቸው ታጣቂ ሊኖራቸው አይችልም። ሀገራት ይኖራቸዋል። ከዛ ባሻገር እንደየደረጃው ደግሞ ክልሎች፣ ዞኖች የየራሳቸው ሚሊሻ፣ ፖሊስ ይኖራቸዋል። የአካባቢ ሰላምን ሊያረጋግጥ የሚችል እሱ የጊዜ አስተዳደሩ እንዳለው ይታወቃል። አሁንም የህወሓት ታጣቂዎች እየተባለ ግን አሁንም ፖለቲካ ፓርቲ ታጣቂ ይዞ እንደ ቅድመ ሁኔታ ደግሞ የአማራና የኤርትራ ኃይሎች ስላልወጡ ነው ይላሉ። ከግዛታችን ነው የሚሉት። ግዛት የሚባሉት በተደጋጋሚ እንዳነሳ ነው በጣም አከራካሪ የሚባሉ የወሰንና የማንነት ጥያቄ የሚነሳባቸው ናቸው። እነሱ እንዴት እንደሚፈቱ ስምምነቱ ላይም ተቀምጧል። በተመሳሳይ ደግሞ የፌዴራሉ መንግስት በተናጠል በተደጋጋሚ ሲያነሳ ነበረ። እንዲሁም ደግሞ ከአማራ ክልል ከትግራይና ከፌዴራሉ መንግስት የተውጣጡ ሰዎች ያሉበት ብሔራዊ ኮሚቴም እንዲሁ ሀሳቦችን ሲያነሳ ነበረ። እነዚህ ሁሉ ባሉበት ግን አሁንም ልክ ቅድመ ሁኔታ እያስቀመጡ ወደ ሰላም የሚደረገውን ጉዞ እንቅፋት ሆኖ የመታየት ነገር እንመለከታለን። ታጣቂዎችን እንደ ቅድመ ሁኔታ መጠቀምና የማስፈራሪያ ወይም ደግሞ የ bargaining power ም የማድረግ ነገርን እንመለከታለን። በደብረ ጽዮን ንግግር ላይ በጀነራል ታደሰ ወረደ እንደዚሁ መግለጫ ሰጥተው ነበር። እሳቸው ደግሞ የሰላም ስምምነቱ አፈጻጸም በጥሩ ሁኔታ እየሄደ እንደሆነ ያነሱበትን መመልከት እንችላለን። የተወሰኑ ልዩነቶች አሉ በሁለታቸው መሀል የሀሳብ ልዩነቶችን ተመልክተናል። የአዲስ ስታንዳርድም የሰራውን ዘገባ እየተመለከትኩ ነበረ። ህወሓት ያልተገመተ ውስጣዊ ፈተና እንደገጠመው እና እሱን ለመፍታት ደግሞ ስብሰባ እንደሚቀመጥ ወደኋላ በደንብ ለማየት እንሞክራለን። ትንሽ ፍሬም ላድርግልህ ብዬ ነው እና እዛ ላይም ደግሞ ችግሩን ለመፍታት አሁንም አንዋርም አይተዋል ብዬ አስባለሁ ዘገባውን እንደገና ስብሰባ ሊቀመጥ ጥሪ እንዳደረገ የሚያመለክቱ ዘገባዎችን ስንመለከት ነበር። ወደ ማይክ ሀመር ስንሄድ ደግሞ ከቪኦኤ ጋር ባደረጉ ቆይታ ኢትዮጵያ የሰላምና የእርቅ ሂደቶቿ በጥሩ መስመር ላይ ናቸው፣ በትክክለኛ አቅጣጫ እየሄዱ ነው። ተፈናቃዮች መመለስ እንዲሁም ደግሞ ምንድነው እነዚህ ፍትህን የማምጣት ነገሮች በጣም በጥሩ ሁኔታ እየሄዱ እንደሆነ እንረዳለን የሚል ሀሳብ አንስተዋል። እነዚህ ሁሉ ከሰሞኑ የነበሩ ናቸው። ወደ መጀመሪያው ወደ አነሳው ልሂድና በተናጠል እንድታነሳው ብዬ ነው። የትጥቅ ማስፈታት ሂደቱ ቅድመ ሁኔታ ነበረው ወይ የሚለውን እናንሳና አንድ ባንድ በደንብ እንሄድባቸዋለን በቆይታችን።
የትጥቅ ማስፈታት ሂደቱ ቅድመ ሁኔታዎች የሉትም። እንግዲህ እንዳልከው ከዶክተር ደብረጽዮን የህወሓት ሊቀመንበር ከሬዲዮ ፍራንስ ጋር ባደረጉት ቆይታ ላይ ያነሱት ሀሳብ ከስምምነቱም የውጪ ነው። እንደገና ደግሞ ትጥቅ እዛ ስምምነት የፕሪቶሪያ ስምምነት ላይ ከነበሩ አንጓዎች መካከል አንደኛው ትጥቅ መፍታት ነው። እንደምናውቀው የፕሪቶሪያ ስምምነት ደግሞ ለክልሉም ለአጠቃላይ ለሰሜን ኢትዮጵያ ይዞት የመጣውን በረከት እሳቸውም በዛ ቃለ ምልልሳቸው ላይ ይጠቁማሉ። እንግዲህ ከፕሪቶሪያ ስምምነት በኋላ ነው የትግራይ ህዝብ የትግራይ ክልል ውስጥ የነበረው ሁኔታ በብዙ መልኩ የተሻሻለው ማለት ነው። ከሰሞኑ እንኳን ብንመለከት በርካታ መልካም ነገሮች ወይም ደግሞ መልካም ዜናዎች ከትግራይ ክልል እየወጡ ነው። አሉታዊ የሆኑ ነገሮችም እንዳሉ ሆነው ማለት ነው። ለምሳሌ በሀገር አቀፍ ደረጃ የሚካሄደው የትምህርት የ12ኛ ክፍል ፈተና ከ23 ሺህ በላይ ተማሪዎች በትግራይ ፈተናውን እየወሰዱ እንደሆነ ተመልክቻለሁ። የተፈናቃዮች መመለስን ስራም እንግዲህ አንደኛው የፕሪቶሪያ ስምምነቱ ውጤት ነው። ከማይጨው ከተማ የነበሩ አንድ ማሳያ ነው የምልህ ከ2200 በላይ ተፈናቃዮች ወደ አላማጣ ከተማ እንደዚሁም ወደ መሆኒም የነበሩ ወደ ተለያዩ ወደ ተፈናቀሉባቸው ቦታዎች ተመልሰዋል። የግብርና ስራም በጣም በተጠናከረ ሁኔታ ትግራይ ውስጥ እየተሰራ እንደሆነ ተመልክቻለሁ። በአገር አቀፍ ደረጃም በመቀለ የኤክስፖ ተከፍቷል። ከንግድ ከምርታማነት ጋር የተገናኘ ማለት ነው። የዓለም ጤና ድርጅት ባለሙያዎችም በትግራይ ተዘዋውረው የጤናውን ስርዓት እንግዲህ ከጦርነቱ ጋር በተገናኘ የትግራይ ጤና ተቋማት ላይ የደረሰውን ነገር የምናስታውሰው ነውና እሱን ወደ ነበረበት ለመመለስ የዓለም ጤና ድርጅት ንግግር ማድረግ ጀምሯል። አሁን ደግሞ እንደምናውቀው በነሐሴ አጋማሽ ላይ በሰሜን ኢትዮጵያ በትግራይ ብቻ ሳይሆን በአማራም በዋግም አካባቢ የአሸንዳ የአሸንድዬ እንደዚህ በዓላት አሉና በትግራይ የሚከበረውን የአሸንዳን በዓል በተለየ መልኩ ዝግጅት እየተደረገ እንደሆነ ተመልክቻለሁ። የአረንጓዴ አሻራ መርሃ ግብርም የኢንዱስትሪ ሚኒስትሩ በተገኙበት በመቀለ ከተማ ተጀምሯል እና ምን ልልህ ነው እነዚህ ሁሉ ከሆነ ከፕሪቶሪያ ስምምነት በፊት ስለ እነዚህ ነገሮች ልናወራ አንችልም ነበር። እነዚህ ሁሉ ነገሮች እንግዲህ በጥቂቱ ያነሳናቸውን ነገሮች ያመጣው የፕሪቶሪያ ስምምነት ነው። ስለዚህ የፕሪቶሪያ ስምምነት በተለይ ለትግራይ ሕዝብ ከፍተኛ እረፍትን ያመጣ፣ ስለዚህ በትክክል ተንከባክበን ወደ ነበረበት ሁኔታ በትክክል እንዲተገበር መደረግ ያለበት ነው። የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመርም ይህንን ያነሱት የፕሪቶሪያው ስምምነት እጅግ አበረታች የሆነ ሁኔታ ላይ እንደሆነ፣ ምክንያቱም ግምገማው ላይ ሁለተኛው ዙር ግምገማ ላይ ተገኝተው ነበርና እጅግ አበረታች ነው።
የአሜሪካ መንግስትም በፕሪቶሪያው ስምምነት ሂደት እጅግ ደስተኛ ነን፣ በተለይ ባለፉት 20 ወራት በክልሉ ምንም አይነት ግጭቶች፣ ምንም አይነት ተኩስ የሌለበት ሁኔታ በመፈጠሩ አሜሪካም እሳቸውም በግላቸውም ደስተኛ እንደሆኑ ጠቁመዋል። ከቪኦኤ ጋር በነበራቸው ቆይታ ኢትዮጵያም በትክክለኛ መንገድ ላይ ነች የሚለውን ነገር ለማንሳት ሞክረዋል። ዋና ዋና ያሏቸው ደግሞ ትክክለኛ የፕሪቶሪያ ስምምነት ጥሩ መንገድ ላይ ነው እንዲሉ ያደረጋቸው አንደኛው ተፈናቃዮች መመለሳቸው ነው። በትግራይ ብሔራዊ ክልላዊ መንግስት በኩልም ሲጠየቅ የነበረው፣ በአደረ አወያዮቹም በኩል ሲጠበቅ የነበረው፣ በህወሓትም በኩል ተደጋጋሚ ሲቀርብ የነበረው የተፈናቃዮች መመለስ ነው። እሱ በብዙ መልኩ በብዙ ርቀት ተሄዷል ከነ ክፍተቶቹ ማለት ነው። የሰብአዊ መብት ጥሰትን በትግራይ የነበረው እሱም በተወሰነ መልኩ ተቃሏል ብለዋል። አሁን የትጥቅ መፍታት ሂደት መጀመር አለበት የሚል ነገር ነው ያስቀመጡት ልዩ መልእክተኛው። የኢትዮጵያ መንግስትም በህወሓት ማነው በትግራይ ጊዜያዊ አስተዳደር በኩልም የፕሪቶሪያን ስምምነት በትክክል መሬት ላይ ለማውረድ ቁርጠኝነት ይታያል። ችግሮች ካሉ፣ ሌሎች ያልተፈቱ ጉዳዮች ካሉ ደግሞ በፖለቲካ ውይይት መፈታት አለባቸው። ከዚህ በተጨማሪም የአጨቃጫቂ የሆኑ ቦታዎችን ህገ መንግስታዊ ሁኔታውን መነሻ ባደረገና በተቀመጠው አቅጣጫ መሰረት ውይይት አድርጎ መፍታት ያስፈልጋል የሚል አቅጣጫ ነው የአሜሪካው ልዩ መልእክተኛ ያመጡት። አሁን የዶክተር ደብረጽዮን መግለጫ ከዚህ አንጻር ስትቃኘው በብዙ መልኩ እንትን የሚያደርግ ነው፣ የሚቃረን ነው።
የሚቃረን ነው።
ለምሳሌ ጀነራል ታደሰ ወረደ ደግሞ በሰጡት መግለጫ ላይ ዶክተር ደብረጽዮን እንትኑም የተፈናቃዮቹን መመለስ በጣም እንትን አድርገው ነው ያቀረቡት። ምንድን ነው አንኳሰው ልለው እችላለሁ። እንደዛ አድርገው ነው ያቀረቡት።
ብዙ እየተሰራበት እንዳልሆነ ይናገራሉ።
እየተሰራበት አይደለም። ጀነራል ታደሰ
የመደራደሪያ አይነት ነገር ሲያደርጉት ትመለከታለህ። በተለይ በህወሓት በኩል የትጥቅ መፍታትንም ጉዳይ ታጣቂዎቹን በተመሳሳይ ተፈናቃዮችንም እንደ መደራደሪያና ዓለምን ትኩረት እንደ ማሳቢያ እመለሳለሁ።
እንትንም ጭምር ነው እንጂ ማለት እንደዚህ አይነት በጣም foundational የሆኑ ጉዳዮችና ጥያቄዎች ፕሪቶሪያ ስምምነት ላይ ተስማምተንባቸው የመጣንባቸው፣ በተከታታይ ደግሞ ውይይት የተደረገባቸው፣ ባለፈው የአፍሪካ ህብረት የመራው meeting ላይ አንደኛው አንኳሩ ጉዳይ እሱ ነበረ።
እንደመስጢፋኖስ
እያንዳንዱ የፕሪቶሪያውን አፈጻጸም political instrument እየሆነ እየመጣ ነው። እሱ በጣም የሚያዛልቀን አይመስለኝም። በጣም ከባድ ይመስለኛል። መንገዱን ሁሉ ያበለሻሸዋል ብዬ ስለማመን ነው። All in all ግን ማለት እኔ በጣም የሚገርመኝ በኢትዮጵያ politics የዶክተር ደብረጽዮንም ከሚዲያው ጋር ሲያወሩ እና በተከታታይ ቀደም መግቢያ ላይ ያነሳቸው ነገሮች ስትሰበስባቸው በአንድ ወገን የግምገማው ፕሪቶሪያው ስምምነት በተከታታይ ግምገማ እየተደረገበት ነው። ፍሬ ነገሮች ይታወቃሉ። ምን እንደሚፈጸም እንደማይፈጸም ግልጽ ነው። ይሄ በጣም ቆንጆ ነገር ነው። እዚህ ጉዳይ ላይ ስራ የሚሰሩ የትኞቹም institution ኦች ነገሩ የሚገመግሙት ጥሩ progress እንዳለ እየተናገሩ ነው። በሌላ ወገን ህወሓት ጋር ያለው ነገር በጣም ያስገርመኛል ነው። 50 ዓመት ሙሉ የምታነሳው ጥያቄ የምትገመግመው ነገር አራት አምስት ጉዳይ ላይ ብቻ ከተቀመጠ ፖለቲካ ቡድንተኝነት፣ ሙስና እያልክ 50 ዓመት ፖለቲካ ከገመገምክ I think ችግሩ እሱ አይደለም ማለት ነው። አንተ ልትሆን ትችላለህ። So መንገድ መቀየር ጥሩ ነው። ምንድን ነው እንደሚባለው ያደቆነ ሰይጣን ሳያቀስስ አይመልስም አይነት ነገር ውስጥ እየገባን ነው። So አንዳንዱ ነገር seriously ማታሰብ አለበት። ሁለተኛው የመጣህበት መንገድ እጣ ፈንታህን ይወስነዋል ወይ? በትጥቅ በአመፅ በጦርነት ስልጣን ስለያዝክ የሁሉ ነገር መፍቻና መደምደሚያው አመፅ፣ ትጥቅ፣ ትግል ነው ማለት ነው። እንዴት ነው እሱን የምትቀይረው? መቼ ነው የምትቀይረው? ሁለተኛው ሁሉ ነገር እንደሚሆን ይሁን እያልክ ሁሉ ነገር በቃ መንገዱ እንደሱ እያንዳንዱ ሀገር እያንዳንዱ ክልል structure ኡን ነው የሚያናጋው ብዬ አምናለሁ። ሌላኛው I think seriously መነሳት አለበት ብዬ የማምነው መቼ ነው የወታደራዊ ክንፉ በሲቪል አስተዳደሩ የሚታዘዘው? ወታደራዊ ክንፍ የሚባል ጉዳይ አንድ ክልልም አንድ ሀገርም ሀገሩን እንዲመራ እኮ አይፈቀድለትም። ሀገሩን protect ነው የሚያደርገው። ይሄ እዚህ ክልል ላይ ያለው የወታደራዊ ክንፍ I think ለሲቪሉ መታዘዝ መጀመር አለበት ብዬ አምናለሁ። በጣም serious ችግር ነው። ሁልጊዜም ወታደራዊ ክንፉ ይህንን ትግልና ይህንን ነገር የሚመራ ከሆነ መጥፊያችን የሚሆነው እሱ ጋ ነው።
Oligarchy የሚመጣው እሱ ጋር ነው። ስርዓት አልበኝነት የሚመጣው ያኔ ነው።
የምን ወታደራዊ ክንፍ?
Yes, definitely.
ሲጀመር ሲቪል ፖለቲካ አካሄዳለሁ ካልክ ስለ ወታደራዊ ክንፍ ስለ ምናምን ልታወራ የምትችልበት አውድም ሊኖር አይችልም።
ያ የሚያራምዳል
ልክ ነው። እሱ ላይ እንድታክልበት ቀደም ብለን አቋርጠን ስለነበረ ስጢፍ፣ እንደዚህ ታጣቂዎችን ቅድም አነሳላችሁ ነበር በተደጋጋሚ እንደ bargaining power የመጠቀም፣ ልክ የሆነ እጅ ለመጠምዘዝ አይነት ነገር የመጠቀም ፍላጎት ትመለከታለህ በፓርቲው በኩል ማለት ነው። ምክንያቱም 200,000 ታጣቂዎችን ለመመለስ ወይ ደግሞ ወደ የ DDR ኡን process ለማሳለፍ ከፍተኛ የሆነ እንትን ምንድን ነው ይሄ ሎጂስቲክስ ያስፈልገናል የሚል ሀሳብ ሲነሳ እንመለከታለን። በእርግጥ ከፌዴራሉ መንግስትም ከሌሎች የተራድኦ ድርጅቶችም ያስፈልጋል ድጋፍ፣ ግን የፍላጎቱ አለ ወይ የሚለውን ነገር በደንብ ማንሳት ያስፈልጋል። እኛ ሳንጠየቅ 100,000 በትነናል የሚልም ሀሳብ ሲያነሱ ነበረ ሊቀመንበሩና ሳይጠየቁ ነው ወይ ማለት በ30 ቀን ውስጥ እኮ ሙሉ በሙሉ ታጣቂ እንዲበትን የተፈረመ ስምምነት ነው። እሱን አንድ ማንሳት እንችላለን። ሁለተኛ ነገር ለሌላ ፍላጎት ወይም ደግሞ ሌላውን አካል ወራሪ የምትለው ምናምን ብለው label የሚያደርጉትን አካል ለማስፈራሪያ ወይም ደግሞ የፌዴራሉ መንግስት ጫና ውስጥ ለመክተት ብለው የሚያስቡት የወታደራዊ ክንፍ በራሱ የራሱን ጊዜ አስተዳደሩንም እንዳይረጋና በደንብ እንዳይሰራ እያደረገ ነው። ቀደም ብለህ ስታነሳቸው የነበሩ በጣም በጎ በጎ ዜናዎች የጸጥታና የፖለቲካውን ትኩረት ስላደረግን ነው እንጂ ትናንትና የጊዜያዊ አስተዳደሩ ርዕሰ መስተዳድር ጌታቸው ረዳ የሌማት ትሩፋት ፕሮጀክትን አንድ ቦታ ላይ ሄደው ሲጎበኙ በመላው ትግራይ መስፋፋት አለበት የሚል ሀሳብ ሲሰጡ እያየሁ ነበረ። በአንድ በኩል እነዚህ የልማትን የሰላም ጉዳዮችን ማስቀጠል በጣም ተገቢ ነው። ለዛ ብዙ ቁርጠኝነት ያስፈልጋል። እንደምታውቀው አሁን ክረምት ነው፣ ብዙ ማረስ የሚያስፈልግበት ነው። እነዚህ ሁሉ ታሳቢ ተደርገው የሰላም ስምምነቱን ደግሞ አጽንተህ ተፈናቃዮችን ወደ ነበሩበት ቦታ የመመለስ፣ ታጣቂዎችን ሳይሆን ተፈናቃዮችን ነው እያወራን ያለ ነው። በዛ ሂደት የሚመጡ intention ኖች ስላሉ ነው በተደጋጋሚ እንዳነሳ ነው። በተፈናቃይ ስም የሚመጣበትንም ቀደም ብለን ለማንሳት ስንሞክር ነበር ከቀረጻ በፊት እስጢፍ፣ እሱንም እንድናነሳው ብዬ ነው። ከዛ ባሻገር እዚህ ከሬዲዮ ፍራንስ ጋር የተደረገው ቆይታ ላይ እስካሁን የሰላም ስምምነቱ በታሰበው ልክ ያልሄደው ፖለቲካዊ ቁርጠኝነት ስለሌለ ነው ይላሉና ፖለቲካዊ ቁርጠኝነት የሌለው በፌዴራሉ መንግስት በኩል እንደሆነ ሲያስቀምጡት በጣም ያስደነግጣል። በተለይ ከህወሓት በኩል እንዲህ አይነት ሀሳብ ሲመጣ ማለት ነው። በጣም ብዙ privilege የተሰጠው ኃይል በዚህ ልክ ሲሆን የሚገርም ነው። ጊዜ አስተዳደሩ ላይ ያሉ ሰዎች የሚያነሱት ሀሳብ የሰላም ስምምነቱ በጥሩ መልኩ እየሄደ እንደሆነ፣ የተፈናቃዮችን የመመለስ ሂደቱ ቆንጆ ሂደት ላይ እንደሆነ፣ እጥረቶች እንዳሉ ሆኖ በሁሉም ወገን ግን ደግሞ ጥሩ ቅርጽ እንደያዘ ከሀገር ውስጥ ፖለቲከኞች ባሻገር የአሜሪካው ልዩ መልእክተኛ ጥሩ አቅጣጫ ተይዟል ከዚህ አንጻር የሚል ሀሳብ እያነሱ እንደገና ደግሞ በህወሓት በኩል እንዲህ አይነት ሀሳብ ሲመጣስ ምን ያክል ነው፣ የዘር ማጥፋት የፈጸሙ ኃይሎች አሉ፣ እነሱ ከክልሉ አልወጡም የሚልም ሀሳብ ሲያነሱ ትመለከታለህ።
እሱማ
የዘር ማጥፋት ራሱ ማን ነው እሱን አጥንቶ እንደዛ ያለው? ብዙ ነገሮች ይነሱበታል። እናክልበት ብዬ ነው።
የጀነራል ታደሰም ምን ይላሉ? በቅርቡ የትግራይ ግዛታዊ አንድነትን ከወራሪዎች ነፃ እናደርጋለን የሚል ነገር አለ። እንግዲህ ከስንት ምልህ አሁን ተመልሶ እንደገና ስለሱ discuss ማድረግ የሚገባ አይመስለኝም። ወራሪ፣ genocide ምናምን የሚሉት ነው መፈጠር ያልነበረበት ነው። የደረሰው ነገር የሁሉም ኢትዮጵያዊ ህመም ነው፣ ጉዳት ነው ምናምን።
ህመም ነው፣ ጥፋት ነው።
ግን ወደ እሱ አይነት discussion ደግሞ ከተገባ ወደ ኋላ ደግሞ ተሄዶ ብዙ ነገሮች ነው ሊነሱ የሚችሉት። ማን ነው እንዴት ነው የሚለው ነገር ውስጥ ሁሉ መገባት ያለበት ይመስለኛል። ለማንኛውም በፕሪቶሪያው ስምምነት ቅድም ማይክ ሀመርም እንዳሉት እኛም ዝም ብለን እንደምንመለከተው ተጓተው የነበሩ ነገሮች መፍትሄ እያገኙ ነው። በብዙ መልኩ እኔ መሬት ላይ እየወረደ ነው ብዬ ነው የማስበው። በተለይ ከህዝብ ተጠቃሚነት አንጻር የተፈናቃዮች ቁጥራቸው ስንትም ይሁን ስንት እየተመለሱ ነው። አንድ ለዚህ ደግሞ ትልቁን አስተዋጽኦ ማድረግ ያለበት እኔ ህወሓትም አይመስለኝም። የተፈናቃዮች ወደ ነበሩበት የመመለስ ሂደቱን በመምራት ምስጋና የሚገባው አንድ የሀገር መከላከያ ሰራዊት ነው። ሁለተኛ ደግሞ እዛ ያለው ነባሩ ህዝብ ነው። ምክንያቱም የሀገር መከላከያ ሰራዊት ባለፈውም ስናነሳ እንደነበረው በተለይ የሰሜን ምዕራብ እዝ ማነው ሌተናል ጀነራል ብርሃኑ በቀለ ሲገልጹ ነበረ። የተፈናቃዮች list ይመጣል። የተፈናቃዮቹን list መከላከያ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ሆኖ ያየዋል። ህዝቡ እንዲሳተፍበት ይደረጋል። ተፈናቃዮች ወደ ነበሩበት ቦታ ይመለሳሉ። በዚህ ሂደት ውስጥ ህዝቡ እዛ ሳይፈናቀል የነበረው እንግዲህ ሌላ ቋንቋ ተናጋሪ ብለን እንውሰደው ከሌ ከሌ ከምንል እሱ ተቀብሎ በደስታ ደግሶ ምግቡንም ምኑንም አቅርቦ ነው ተፈናቃዮቹን የተመለሰው። ስለዚህ ህዝቡ ጋር ችግር የለም ማለት ነው። አሁን ተፈናቃዮችን ተገን አድርጎ ወይም ደግሞ ተፈናቃዮች አልተመለሱም በሚል የሚነገረውም ነገር ብዙ ሌላ የፖለቲካ ፍላጎት ነው እንጂ ተፈናቃዮችን ካለመመለስ ጋር እነሱን እንደውም ተፈናቃዮችን የፖለቲካ መሳሪያ የማድረግ ፍላጎት አይነት ያለበት ይመስለኛል። ተፈናቃዮቹን በመመለስ ሂደት ውስጥ አዎንታዊ ነገሮችን ሳታነሳ፣ መመለስ ስለመጀመራቸው ሳትናገር፣ አጋዥ ሳትሆን፣ እንደውም በተቃራኒው በጣም አደናቃፊ ሚና እየተጫወትክ ይህንን ስምምነት አልተፈጸመም እንደዚህ ነው ማለት ብዙ ትርጉሙ ሊገባኝ አይችልም። ነገር ግን አሁንም በአንዳንድ እዛ አካባቢ ባሉ ሰዎች በኩል የፕሪቶሪያውን ስምምነት የሚያመጣውን ሰላም የማይፈልጉ ሰዎች እንዳሉ በግሌ እገምታለሁ። ሌላ ፍላጎት ያላቸው ሰዎች ማለት ነው። እሱን ሚዲያውን ስትከታተል እነሱ ነገሮች ታገኛለህ፣ ብዙ ነገሮችን ትመለከታለህ። So አሁንም ከፋፋይ ከሆነ ለምሳሌ ተፈናቃዮቹን ሁሉንም ነገር externalize ማድረግ፣ አሁን ጀነራል ታደሰም ይሄ ስምምነት ምንድን ነው ተፈናቃዮች በበቂ ቁጥር እንዳይመለሱ የሆኑት እሳቸው የተሻለ አዎንታዊ ጎኖችንም ሲያነሱ ነበረ። በአማራ ክልል በኩል በቂ ዝግጅት ስላልተደረገ ነው የሚል ምክንያት ሲያቀርቡ ታያለህ። መልሰው ደግሞ ወራሪዎች ምናምን የሚል ነገር ሲያነሱ ታያለህ። ዶክተር ደብረጽዮን ደግሞ ታጣቂዎች የኤርትራ ሰራዊት የሚል ነገርን ሲያነሱ ታያለህ። እኔ ባለኝ መረጃ የኢትዮጵያና የኤርትራ ጉዳይ የተቋጨ ጉዳይ ነው። የኢትዮጵያና የኤርትራን ድንበር የአልጀርሱ ስምምነት ወስኖታል። በአልጀርሱ ስምምነት ውሳኔ የኤርትራና የኢትዮጵያ ችግር እንዲፈታ ራሱ ህወሓት ያለበት የኢህአዴግ ከመጨረሻዎቹ ጉባኤ ስብሰባዎች አንደኛው ውሳኔ አሳልፏል።
ስምምነቱ ሲፈረም እኮ ፈላጭ ቆራጭ ነበር።
አንደኛ ፈላጭ ቆራጭ የነበረ ነው። ከዛ በኋላ ግን አዎ ተጓቶ ለረጅም ጊዜ ጠቅላይ ሚኒስትር አብይ እንደመጡ በመጀመሪያ አካባቢ ከተወሰኑ ውሳኔዎች መካከል አንደኛው የኢትዮ ኤርትራ ድንበርን በተመለከተ ለ20 ዓመት ዘግቶ የነበረው የአልጀርስ ስምምነት ተግባራዊ እንዲሆን ውሳኔ ተላልፏል ማለት ነው። ስለዚህ መሬት ላይ ካርታ ላይ አይሰመር እንጂ የኢትዮጵያና የኤርትራን ድንበር የአልጀርስ ስምምነት አስቀምጦታል። ስለዚህ የኤርትራ ሰራዊት ያለው የት ነው? እዛ ቦታ ላይ ከሆነ በአልጀርሱ ስምምነት የተቀመጠለት ቦታ ላይ መረጃ የለኝም በግሌ። ስለዚህ እዛ ቦታ ላይ ከሆነ ያ ስምምነቱ የተወሰነው ነው ማለት ነው። ጠቅላይ ሚኒስትር መለስ በነበሩበት ጊዜ የተፈረመ ብንቀበለውም ባንቀበለውም ያንን የኢትዮጵያና የኤርትራ ድንበር አድርጎ የሄደ ስምምነት እንደሆነ ይታወቃል። ስለዚህ ከሱ ውጭ የሆነ ነገር ካለ በማስረጃ እዚህ ቦታ እዛ ቦታ ብሎ መቅረብ አለበት። እሱ ባልቀረበበት ሁኔታ የኤርትራ ሰራዊት እየተባለ የሚጠቀሰው አብሮ የበላና አብሮ የጠጣ ህዝብ መካከል ያኛው ወራሪ ያኛው ምናምን እየተባለ የሚገለጸው ነገር ብዙ የሚያስኬድ አይመስለኝም እና በጣም ኃላፊነት በተሞላበት መንገድ ነው ነገሮች መታየት ያለባቸው። Even ተፈናቃዮችን የመመለሱ ሂደት ላይም እኔ ጥንቃቄ መደረግ ያለባቸው ነገሮች ያሉ ይመስለኛል። ስትመጣ በስምምነት በሆደ ሰፊነት በምናምን ነው እንጂ የብሽሽቅ አይነት ነገር በቃ የሆነ ሰንደቅ ዓላማ ይዘህ እንትን እየተባለ ብቻ እሱ ሂደት ነገ ህዝቡ አብሮ ነው የሚኖረው።
ቂምና ቁርሾ
እንደሱ አይነት ነገር እንደ ትቶ እንዳይሄድ ያልተፈለጉ ነገሮች ባይደረጉ። አሁን አላማጣ ላይ ብዙ ሰዎች ተመልሰዋል። ህዝቡም በደስታ ነው የተቀበላቸው። ግን በመመለሱ ሂደት ደግሞ አንዳንድ ጊዜ የሆነ የብሽሽቅ አይነት ነገር እንደሱ አይነት ነገሮች መሆናቸው ተገቢ አይመስለኝም። ከሰንደቅ ዓላማ አያያዝ ጋር በተገናኘ እኔ ብዙ ጊዜ እዚህ ተናግረነዋል። እዛ ትግራይ ክልል ላይ ያለ የሰንደቅ ዓላማ አጠቃቀም እንዴት እንደሆነ እኔ መታየት ያለበት ይመስለኛል።
በጣም ጥሩ አንዋር፣ የተወሰኑ ሀሳቦችን እናንሳ። ቀደም ብለን ስናነሳ ነበረ። በእርግጥ የኤርትራና የአማራ ወራሪ ኃይሎች ከግዛታችን ሳይወጡ የሚል ሀሳብ ይነሳል። ከትጥቅ መፍታትም ሲነሳ በተመሳሳይ ሌሎች የህወሓትና የጊዜ አስተዳደር የቤት ስራዎች ሲነሱ እነዚህ ነገሮች ቀድመው ይነሳሉ። አንደኛ ቀደም ብሎ እስጢፋኖስ ያለው ነው።
የአልጀርሱ ስምምነት ሲፈረም የነበረው ኢህአዴግ ነው። ህወሓት በጣም ጉልበት አለው የሚባልበት የነበረ ዘመን ላይ ካልተሳሳትኩ ግንቦት 28 2010 ነው ኢህአዴግ የአልጀርሱን ስምምነት ያለ ቅድመ ሁኔታ እንደሚተገበር ውሳኔ ያሳለፈው፣ ብልጽግና ሳይመሰረት ማለት ነው። ጠቅላይ ሚኒስትር አብይ እንደውም ከወራት በኋላ ከዛ ፓርላማ ላይ ሲጠየቁ ስምምነቱን እንደውም ይተገበራል የሚለውን ልታደንቁልን ይገባ ነበረ፣ ምክንያቱም ለረጅም ዓመት የፈረመው ፓርላማ ነው ሳያጸድቀው ዝም ብሎ የቆየው የሚል ሀሳብ ሲያነሱ ነበር። ስለዚህ ከፈረምከው ይተግበር ካልክ በኋላ እንደገና ወደኋላ ልትል አትችልም። ሆኖም ግን የሌላ ሀገር ኃይል በኢትዮጵያ ግዛት ውስጥ ካለ ደግሞ ያንን የማጥናት መስመር የማስያዝ ደግሞ የፌዴራሉ መንግስት ስራ ይሆናል። የውጭ ጉዳይ ስራዎች በዛ ናቸው። ስለዚህ እሱንም የፌዴራሉ መንግስት እንትን ይላል ተብሎ አይታሰብም። ጠቅላይ ሚኒስትሩም ከወራት በፊት እንደዚሁ ሲያነሱ ነበረ እና እንመለከታለን፣ ችግሮች፣ ስህተቶች ካሉ እየተነጋገርን መስመር ይዛል የሚል ሀሳብ ሲያነሱ ነበረ። ከአማራ ክልል ኃይሎችም ከሚባለው ጋር በተያያዘ ቀደም ብለን ያነሳነው ነው። ስምምነቱ ላይ የሚያከራክሩ የወሰንና የማንነት ጥያቄ ያለባቸው ስፍራዎች በህገ መንግስቱ ይመለሳሉ የሚል ሀሳብ አስቀመጠ። ስለዚህ ህገ መንግስታዊ ስርዓቱን ስናስብ ደግሞ ይሄ ችግርም የተፈጠረው አንድም በተለይ በትግራይ ክልላዊ ምክር ቤት በኩል እንዲህ አይነት ጥያቄዎች ራያም የወልቃይትም እንዲቀርቡ ፍቃድ አልነበረም፣ ወደ ፌዴሬሽን ምክር ቤት እንዲመጣ ፍቃድ አልነበረም የሚል ሀሳብ በተደጋጋሚ ይነሳል። ስለዚህ ያንን መነሻ አድርጎ የፌዴራሉ መንግስት ያዋቀረው team አለ። ከዛ ባሻገር አቋሙንም በተደጋጋሚ አንስቷል። እነዚህ ቦታዎች የከሌ ናቸው የከሌ ናቸው ብሎ አሁን አይበየኑም። ምክንያቱም መጀመሪያ ተፈናቃዮች ይመለሱ፣ የአካባቢ አስተዳደሮች ይቋቋሙ፣ በአካባቢው ነዋሪ ምርጫ፣ ከዛ በኋላ ሪፈረንደም ተደርጎ እጣፈንታቸው ይወሰናል። ከዚህ ባሻገር ሌላ ደግሞ ዘላቂ መፍትሄ አለ የሚባል ከሆነ እንደዚሁ አይተን ሰላማዊ የሆነ መፍትሄ አማራጭ ካለ ለመቀበል ዝግጁ ነኝ ይላል የፌዴራሉ መንግስት። ፌዴሬሽኑ የሚመራው እሱ ስለሆነ በተለይ የሁለት ክልሎች አለመግባባት ሲሆን የፌዴራሉ መንግስት ነው መጨረሻ ላይ የማቀራረብም የማደራደርም ውሳኔ ማሳለፍም ስልጣን የሚኖረው ማለት ነው። So እነዛ ባሉበት አሁንም እንደተወረረ ግዛት የማስመለስ ዘመቻ ላይ እንደሆነ እያሰቡ ተደጋጋሚ ስብሰባዎችን መጥራትና በዛም ምክንያት እና ሌሎችም ጭምር split ለማድረግ ወይም ደግሞ ክልሉን አጠቃላይ የፖለቲካ ፓርቲው መከፋፈል አይደለም የኛ ጉዳይ፣ ሀገሪቱ ግን ዋጋ መክፈል የለባትም፣ የትግራይ ህዝብ ዋጋ መክፈል የለበትም ነው። ስለዚህ ከዛ አንጻር በጣም ብዙ የቤት ስራዎች ያሉ ይመስላል። ማይክ ሀመር ያነሱት ጉዳይ አለ። አጠቃላይ ከሰላም ስምምነቱ ሂደት ጋር ቆንጆ ነገር መኖሩን እንደዚሁ ደግሞ በሌሎችም በአማራና በኦሮሚያ ያሉ ግጭቶችም እንደዚሁ ወደ ሰላም እንዲመጡ አሜሪካ ያልተቆጠበ ድጋፍ እንደምታደርግ፣ አጠቃላይ ስለ ሀገራችን የሰላምና ጸጥታ ጉዳይ ስናነሳ አንዱ ጋር ያለ ችግር ሌላውም ጋር ሊኖር ስለሚችል እሱንም ሁሉም የጋራ የቤት ስራ አለብን ተብሎ ይታሰባልና በርከት ያሉ የቤት ስራ እንዳሉብን የሚያነሱ ነገር ነው። ስለዚህ ምንድን ነው መስራት ያለብን? ህወሓትስ ቀልብ መግዛት የለበትም ወይ የሚለውንም ነገር ብናነሳው ብዬ ነው።
I think ፕሪቶሪያ ስምምነት ላይ ይሄ ስምምነት multitasked ሶስት በጣም serious ጉዳዮችን handle ለማድረግ ይመቻል ተብሎ ነው የሚታመነው። አንደኛው በህግ የሚመለሱ ጉዳዮች አሉ፣ እሱ ይመለሳል። ሁለተኛ በ military ደግሞ የሚመለሱ ጉዳዮች አሉ፣ መንገዶች አሉት። ሶስተኛ political discussion የሚጠይቁት ጉዳዮች አሉ። Political discussion ባለፈው ተከታታይ ጊዜ ተደርጓል። I think ጥሩ መንገድ እንደነበር እናስታውሳለን። ሁለቱም ህወሓትን ጨምሮ ግጭቱ፣ ጦርነቱ መነሳት እንዳልነበረበት ተማምነው ነው የሄዱት። እሱን አሁንም መልሶ ማሰብ ያስፈልጋል ብዬ አምናለሁ። ሁለተኛው ህወሓት አጠቃላይ የትግራይ ህዝብ የፌዴሬሽኑ አባል እንዳልሆነ አይነት mentality ላይ ነው ያለው። እሱ ትክክል አይደለም። እንዴት ነው operate የሚያደርገው አእምሮ? 50 ዓመት ቁጭ ብለህ አሁንም የፌዴሬሽኑ አካል አይነት አደለውም አይነት mentality እና political ቋንቋ ለህዝቡ አይጎዳውም ወይ? የመጣበት መንገድ ሌላ pain አይደለም ወይ የሚወልደው? ሌላኛው በደንብ መታመን መታሰብ አለበት ብዬ የማምነው ይኸውልህ እንደዚህ አይነት conflict ኦች በጣም እንዲራዘም የሚፈልጉት ሶስት serious አካላት እየተፈጠሩ ስለሆነ ይመስለኛል። አንደኛው ግጭቱን በሚፈልጉት way መጠቀም የሚፈልጉ group ኦች እየተፈጠሩ ነው። ሁለተኛ ግጭቱ እንዲሰፋ አሰፍስፎ የሚጠብቅ group እየተፈጠረ ነው። ሶስተኛው ግጭቱን የሚያሟሙቁ ደግሞ group ኦች ተፈጥረዋል። ይሄ ለክልሉ ለኢትዮጵያ በጣም በጣም ጎጂ ነው፣ አይተነዋል። እዚህ ላይ በጣም seriously መታሰብ አለበት። እንደሱ ካልሆነ ወደ frustration ነው የሚከተን። ያመንነው የተማመንነው የፈረምነውን ጉዳይ at the same time ደግሞ እንደ ፌዴራል መንግስት ደግሞ የተተገበሩ ጉዳዮችን ወደ frustration እንዳትመልሱት ነው አሁን በጣም ውትወታ የምናደርገው። እሱ በጣም አድካሚ ነገር ነው። ቀደም ብለህ የጠቃቀስካቸው የግዛት የጂኒ ጃንካ የሚባል ሀሳብ ይኸውልህ የፕሪቶሪያ ስምምነት የመፈጸምም የማስፈጸምም ኃላፊነት የተሰጠው ለፌዴራል መንግስት ነው።
እዚህ ጉዳይ ላይ ብዥታ አያስፈልግም። መታመን መተማመን ያስፈልጋል። ነገሩ የብያኔ የ definition ልዩነት ካለ ወደ ህገ መንግስቱ ትሄዳለህ። Period። ውይይቱ ላይ ግዛቴ ነው እንደዚህ የሚባል ነገር የለም። የሚያወራው ፌዴራል መንግስት አለ፣ መከላከያ አለ። ይሄን ሁሉ ማስጠበቅ ይችላል። ምክንያቱም የፕሪቶሪያ ስምምነት የሚመልስህ ወደ ህገ መንግስቱ ጭምር ስለሆነ አከራካሪ የሆነው ነገር ሁለት ሶስት ነገሮች ናቸው። ተፈናቃይ መመለስ፣ DDR አይደል ሁልጊዜ የሚያከራክረን። እዚህ ጉዳይ ላይ clear ነገር ነው የተቀመጠ። ይኸውልህ እኔ እንደውም ፕሪቶሪያው ስምምነት ላይ እንደ DDR clear ተደርጎ የተቀመጠ ስምምነት አለ ብዬ አላስብም። በጣም በጥንቃቄ በዝርዝር ነው የተቀመጠው። ቀነ ገደብ ተቀምጦለት፣ የመሳሪያ አይነት ተቀምጦለት፣ በሁኔታ ተወስኖ ነው የተቀመጠው። ከፕሪቶሪያ ወደ ኬንያ የሄድነው priorly የ DDR ጉዳይ በጣም ስለሚያሳስበን እሱን ካልፈታን በስተቀር አንድ violent የሆነ group እያደገ እንዲሄድ አያስፈልግም። አንድ ኃይል ነው እዚህ ሀገር የሚያስፈልገው የሚለው ነገር ላይ በጣም ስለተማመንን ነው ብዬ አምናለሁ። ሁለተኛው እዚሁ ፕሪቶሪያ ስምምነት ላይ በየትኞቹም ጉዳዮች ላይ በየትኛውም ነገር ላይ በግልጽም በስውርም violent መሆን አይቻልም። Sabotage መስራት አይቻልም። መንግስትን የሚረብሽ የሚያስቸግር ነገር መፍጠር አትችልም። ሌላኛው ማለት ፕሮፓጋንዳና የጥላቻ ንግግር promote ማድረግ አትችልም። ይሄ የፕሪቶሪያ ስምምነት የሚለው ነው። የፖለቲካ group ስለሆንክ ተሰብስበህ promote ማድረግ I think problematic ነው ብዬ ስለማምን ነው። እዚህ ጉዳይ ላይ በደንብ ካልተነጋገርን ብዙ ነገር ያበላሻል። I think የክልሉን ሰላም የክልሉን ደህንነት በስርዓቱ ማስጠበቅ እንችላለን ብዬ ማምነው ቀስ እያለ ነገሩ ከተተወ፣ ቀስ እያለ ብዙ ቁጥጥርና ንግግር ካልተደረገበት ክልሉን እና አጠቃላይ የህግ ማዕቀፍ ተስተካክሎ ህወሓትን ወደ ህጋዊ መስመር የሚከተውን ራሱ አዋጆቹ እየተስተካከሉ ስለሆነ መግቢያ ላይ ያነሳው አልሆነም፣ ግን መሰረተ ልማቱ ተዘርግቷል። ይሄ ወደ ህጋዊነት እየተጠጋ እየሄደ ያለ ፓርቲን በክልሉ ላይ እንደ ፓርቲ እንደ ስጋት እንዳይቆጠር ያሳስበኛል። ምክንያቱም እንደሱ ከሆነ problem ነው፣ እዳ ነው የሚሆነው። ሁለተኛው የጸጥታ መዋቅሩ ልል ሆኖ control ማድረግ የማይችል ከሆነ problem ነው የሚሆነው። ሶስተኛው የታጠቁ ኃይሎችን control የማድረግ የጦር ጀነራል ካለ በጣም እገረማለሁ። ምክንያቱም ይሄ collectively ወደ አላስፈላጊ ግጭትና ወደ አላስፈላጊ መስመር ውስጥ ነው የሚከተን። ለዚህ ይመስለኛል ከፕሪቶሪያ ወደ ኬንያ ተመጥቶ የጀነራሎች ውይይት ሲደረግ ትጥቅ መፍታት ከዚህ ጀምሮ እዚህ ጋር ይጠናቀቃል፣ እነከሌ እንደዚህ ያነሳሉ፣ ተፈናቃይ መመለስ እንደዚህ ነው፣ መሳሪያ ይዞ አይደለም የሚመለሰው። Clear and cut ነው ነገሩ። ከጀነራሎቹ ጋር ንግግር የሚደረገው የውትድርናና የትጥቅ መፍታት አለመፍታት ጉዳይ ይኸውልህ፣ የውትድርና structure አንድ አይነት chain of command ነው ያለው። ጀነራሉ አምኖበት አዋጊው አምኖበት ማስፈታት ከቻለ ከፈለገ ይችላል። ምክንያቱም ትዕዛዝ ያለው አንድ መስመር ነው። አሁን ጥያቄ እንዲነሳ ማድረግ ያለባቸው አይመስለኝም። ወደ ፕሪቶሪያው መመለስ I think የጤነኝነት መንገድ ይመስለኛል።
አዎ፣ ሰዓታችን ስለሄደ ነው። በተለይ የፕሪቶሪያውን የሰላም ስምምነት ስንመለከት በአግባቡ በአውዱ በደንብ መተርጎም ያስፈልጋል። መተርጎም ሲባል አንድም ከመረዳት ጋር፣ ሁለተኛ ደግሞ ተግባር ላይ ከመዋል ጋር ነው። አንዳንዴ የዚህ የተፈናቃዮችን መመለስም ስንመለከት፣ የትጥቅ መፍታንም ጉዳይ ስንመለከት በህወሀት በኩል የሚሰጡ መግለጫዎች ላይ ስትመለከቱ የማጭበርበር ወይም ደግሞ የማዛባትን ነገር ትመለከታል። ለምሳሌ ነባር ታጣቂዎች እንዲመለሱ ከነትጥቃቸው እንዲመለሱ ከፌዴራል መንግስቱ ጋር ተስማምተናል ሲሉ ትመለከታለህ። አንዳንድ መግለጫዎች ላይ የፌዴራል መንግስት እንዲህ አይነት ጉዳይ እስካሁን በይፋ ያለው የለም። ከዚህ በፊት በይፋ ያወራው ምንም አይነት ትጥቅ በተለይ በትግራይም በአማራ በኩልም የለም የሚል ነው። ከዛ ባሻገር ተፈናቃዮችን ለመመለስ የግዛት አንድነታችን ይከበር የሚል ነገር ሀሳብ ታመለከታል። ወልቃይት፣ ጠለምት፣ ራያ የትግራይ ናቸው ተብለው ታውጀው ተፈናቃይ እንዲመለስ የመፈለግ ነገር አለ። እሱ ላይ ደግሞ ስምምነቱ እንደዛ የሚል አይደለም። ስምምነቱ ያስቀመጠው አለ። እነዚህ ቦታዎች ደግሞ በምን አግባብ ዘላቂ ሰላምና አብሮነትን በሚያጸና መልኩ መፍትሄ እንደሚያገኙ የተቀመጠ ነው። ስለዚህ በዚህ እንቋጭ የተለየ የምታነሱት
አይ፣ እሱን መፍትሄ ባለመስጠቱ ትግራይ ውስጥ ብዙ ችግሮች እየተፈጠሩ ነው። ራሳቸው ጀነራል ታደሰ በቀደም በሰጡት መግለጫ ላይ በተለይ በከፍተኛ ሁኔታ የወንጀል መበራከት በትግራይ ውስጥ እየታየ እንደሆነ አንስተዋል። በርካታ ሪፖርቶች ባለፉት 9 ወራት ብቻ ከ12 በላይ ሴቶች አስገድዶ ማነው ግድያ ተፈጽሞባቸዋል። ወደ 80 የሚሆኑ ሴቶች ደግሞ የአስገድዶ መድፈር ጥቃት ተፈጽሞባቸዋል። ከ10 በላይ እገታዎች ተፈጽመዋል። ከ178 በላይ የእገታ ሙከራዎች ተደርገዋል። የማዕድን ዝርፊያው ከፍተኛና ከቁጥጥር ውጭ እየወጣ እንደሆነ ይታወቃል። እንደምናውቀው ትግራይ ከፍተኛ የወርቅ ክምችት ያለበት ቦታ ነው። ያንን ወርቅ አደገኛ ኬሚካሎችን ጭምር መሬቱን በዘላቂነት የሚጎዳ ለበርካታ የጤና ችግሮች የሚዳርግ ኬሚካሎች ጭምር እየተጠቀሙ ወርቁን የማውጣት ስራ እየተፈጸመ እንደሆነ ተጠቁሟል። እዚህ ውስጥ ደግሞ ራሳቸው ያመኑት የመንግስት ከፍተኛ ባለስልጣናት፣ የወታደራዊ መሪዎች፣ ባለሀብቶችና የውጭ ሀገር ዜጎች ጭምር እዚህ ውስጥ እየተሳተፉ እንደሆነ ጠቁሟል። ከዚህ በተጨማሪ ደግሞ እርዳታ መሸጥ፣ የሰብአዊ እርዳታዎችን መሸጥ፣ የህዝብ ሀብትን ዝርፊያም በከፍተኛ ሁኔታ እየተፈጸመ እንደሆነ ጠቁመዋል። ህወሓትም እንግዲህ በስብሰባ ተቀምጦ ባለፈው ማክሰኞ ባወጣው መግለጫ ባለፈው 50 ዓመት ገጥሞኝ የማያውቅ አይነት ከባድ ፈተና ገጥሞኛል። ይሄ ደግሞ ምንጩ ጥቅምን ማስቀደም፣ አንደኛው ጥቅምን ማስቀደም ነው። ሁለተኛ ከህዝብ ፍላጎት ያፈነገጠ አካሄድ መኖሩ ነው። ከዛ በተጨማሪ ቡድንተኝነት፣ ጸረ ዲሞክራሲ እንደዚህ እንደዚህ ምክንያቶቹን ይጠቅስና ለፌዴራል መንግስት ደግሞ ህጋዊ ሰውነቴ እንዲመለስ የሚል ጥሪ አቅርቧል። ህጋዊ ሰውነቱ እንዲመለስ በምርጫ ቦርድ በኩል ባለፈው የምናስታውሰው ነው። እሱን ለማድረግ መንገድ እየተሄደ እዛው መግለጫ ላይ ደግሞ ምን ይላሉ? አንዳንድ የአመራሮች ጉባኤ እንዳናደርግ ይፈልጋሉ፣ እኛ ግን ጉባኤ እንዳናደርግ የሚከለክለን ምንም ህግ የለም ይላሉ። አንድ ፓርቲ ህጋዊ ማን ነው ምንድነው ምርጫ ቦርድ በምርጫ ቦርድ እውቅና ካገኘ በኋላ ነው ጉባኤ እንድታደርግ የሚፈቀድልህ።
ቅደም ተከተል ዘው ብሎ እኮ አይገባም።
ቅደም ተከተላለሁ። እሱን ዘው ብለህ አትገባም። እሱን ሳታደርግ ጉባኤ አደርጋለሁ ብሎ አሁንም ልክ እንደ ትላንቱ በእልህና ምን ያመጣሉ ልክ እንደምናስታውሰው ምርጫ ቦርድ እንደዚህ ነው ተብሎ ወረቀት ማደል ነው ምናምን ተብሎ ወደ ምርጫ ውስጥ ተገባ። ያ ምርጫ ውስጥ መገባቱ የፈጠረው ነገር የምናውቀው ነው። አሁንም ህጋዊ ሰውነት ሳይመለስ ህጋዊ procedure ኡ ህግን ሳትከተል አሁንም በምን ያመጣሉ በማናለብኝነት ስሜት ጉባኤ አደርጋለሁ ብሎ መምጣት አንደኛ ህገ ወጥነት ነው፣ ሌላ ታሪካዊ ስህተት መስራትን ነው የሚያስከትለውና ቆም ብሎ ሰክኖ መታሰብ ያለበት ይመስለኛል። ሊቀድሙ የሚችሉ አሁን ከህወሓት ህጋዊነት በላይ እዛ የሚደፈሩ ሴቶች ጉዳይ ነው ሊያሳስብ የሚገባው። እዛ ያለው ዝርፊያ ነው ሊያሳስብ የሚገባው። እዛ ያለው የሰብአዊ እርዳታ መሸጥ ነው ሊያሳስብ የሚገባው። ተፈናቃዮችን ወደ ቦታቸው የመመለሱ ሂደት ነው እንጂ ጉባኤ ምንድን ነው 30 ጊዜ 2 ወር 3 ወርስ መሰብሰብ፣ ብልጽግና እንደዛ አይሰበሰብም። እንግዲህ መላ ሀገሪቱን የሚመራ ፓርቲ ሆኖ ይህን ያክል ስብሰባ ሲቀመጥ አናይም።
ልክ ነህ። ሰዓታችን ስለሌለ ነው እንጂ ከህጋዊነት በላይ በስብሰባ ነው ወይ አመቱ ሙሉ ተሰብስበስ ነው ወይ
አጭር ነገር
እንዴት አይነት በጣም በጣም የሚገርም ነገር ነው።
የትግራይን ህዝብ ችግር የምትፈታው የሚለው ጥያቄ ነው።
አጭር ነገር ላንሳልህ። የፖለቲካ ንጽህና እንደ አቋም ለመውሰድ ሲሞክሩ በጣም አስተውላለሁ። በጣም ትክክል አይደለም። የሳቱት የተሳሳቱት በጣም ብዙ ጉዳይ አለ። ሁለተኛ በአንድ በኩል የፖለቲካ ዓላማ፣ በሌላ በኩል ደግሞ የኢኮኖሚ ዓላማ ይዘህ ያልተደራጀ በጣም ሂውጅ ኃይል ክልሉን እያመሰው ነው። የዚህ ሁሉ problem ምንጩ እሱ ነው። ሁልጊዜ አንድ አካባቢ ላይ የተደራጀ ያለ ገደብ የሚንቀሳቀስ group ከተፈጠረ አንደኛ የዜጎች ደህንነት ስጋት ውስጥ ይገባል፣ ሁለተኛ ለጥቃት ተጋላጭ መሆን ይጀመራል። ይሄ የዓለም ሳይንስ ነው። እዚህ ላይ complicated ማድረግ ትክክል አይመስለኝም።
ልክ ነው። በተለይ ቀደም ብለህ ያነሳው እስጢፋኖስ የዚህ የማዕድን ንግድ ስንመለከት እስኪ ሶስተኛ እጆች ሲበዙ ትመለከታለህ። ከኢትዮጵያ ግዛትም የማለፍ ነገሮች አሉና እሱ በጣም ጥንቃቄ ይፈልጋል። በደንብ መስከን ይፈልጋል። የበደሉትን ህዝብ ለመካስ መስራት በጣም ብዙ የቤት ስራው ይመስለኛል በህወሓት በኩል።
በጣም በጣም
ወደ ሁለተኛው ጉዳያችን እንለፍ።
እሺ
እሺ፣
የተወደዳችሁ የአዲስ ዋልታ ቤተሰቦች እየተከታተላችሁን ስላለ እናመሰግናለን። ሁለተኛውን ጉዳይ በቀጥታ ወደ ማንሳት እንሄዳለን።
We are all Ethiopians.
አንዋር ካንተን ጀምር። አሁን ወደ ግብጽ ነው የምንሄደው።
እሺ፣ ደስ ይለኛል።
ወደ ግብጽ ስንሄድ ደግሞ የህዳሴ ግድባችንን ይዘን ነው።
እሺ
ባለፈው የነበረን ጉዳይ ላይ ከ Nile Basin Initiative ጋር በተያያዘ በብዙ መልኩ ስናነሳ ነበረ። ዛሬ ካለን ሰዓት አንጻር አንዳንድ እድል እንውሰድና አጠር አጠር አድርገን ለመመልከት እንሞክር።
እሺ፣
ክረምት ሲመጣ ግብፃውያን የሚታወቁበት ጉዳይ አለ። በተለይ ከዚህ ከህዳሴ ግድብ ጋር በተያያዘና Egypt Today መጽሔት ጂኦሎጂስት አባስ ሻርቅ የተባሉ ሰውን ይጠቅስና የህዳሴ ግድብ አምስተኛ ዙር ሙሌት ተጀምሯል ዛሬ ጠዋት፣ ከዛ እስከ መስከረም በአውሮፓውያኑ ወይም ደግሞ በእኛ ነሐሴ መጨረሻ አካባቢ መሆኑ ነው ድረስ ይዘልቃል አሉ የሚል እና ይህንን የሚያመለክት የሳተላይት መረጃ ይፋ አደረጉ የሚል ዘገባ ሰርቶ እየተመለከትን ነበርና ኢትዮጵያን ህዳሴ ግድብን ስንሞላ አንደኛ የመጀመሪያችን አይደለም፣ አምስተኛችን ነው። ሁለተኛ የ civil work ወይም ደግሞ የግንባታ ምንድን ነው ቁመቱ ከፍ ባለ ቁጥር ዝናብ ሲዘንብ ውሃ እንደሚያዝ ይታወቃል። በተደጋጋሚ ያነሳነው ጉዳይ ነው። ምንድን ነው የግብፃውያን ዛሬም ስለ ውሃ መያዝ የሚያሳስባቸው ምንድን ነው? ከዚህ በፊት ለማንሳት ሞክረን ነበረ። በእርግጥ ውሃ መያዙ ነው የሚያሳስባቸው ወይስ ደግሞ የኦፕሬሽኑ አስተዳደሩ የሚለውን ነገር? ምክንያቱም ብዙ ጊዜ ድርድርም ላይ የውሃ ድርሻ ክፍፍልና በተለይ የውሃ ድርሻችን ይነካብናል፣ ክፍፍል ሳይሆን ትነኩብናላችሁ የሚል ሀሳብ ሲያነሱ ትመለከታለህ። ከዛ ባሻገር ግድቡን እኛ እናስተዳድር ወይም ደግሞ በማስተዳደር ሂደት ውስጥ የእኛ ባለሙያዎች መሳተፍ አለባቸው የሚለውን ሀሳብ ሲያነሱ እንመለከታለን።
ግብጽ በህዳሴ ጉዳይ ላይ ፋይሏን ትዘጋለች ብለን አንጠብቅም። በጣም ሁልጊዜም በየምክንያቱ ፋይል እየከፈተች ነው አደባባይ የምትወጣው። የግብጽ ፕሮፓጋንዳ ከዚህ በፊት ለማንሳት እንደሞከርነው በአባይ ጉዳይ ላይ የውሃ ሚኒስትሩ የደህንነት ተቋምና መከላከያ የሚመሩት ፕሮፓጋንዳ እንዳላቸው በተደጋጋሚ አደባባይ የሚያውቀው ሀቅ ነው ብዬ አምናለሁ። ይህንን ጉዳይ ብቻ የያዘ የደህንነት department አላቸው። በዚህ መጠን ነው በጣም huge የፕሮፓጋንዳ ማሽን ያላቸው። የግድቡ ጉዳይ ሲጨረስ ውሃ መያዙ አይቀርም። በጣም ሳይንስ እንደሆነ ይታወቃል። ሙሉ ለሙሉ ኮንክሪት ነገራችንን ይሞላል። ሁልጊዜም ይባላል የመሀለኛው part ሲሞላ overflow ነው የሚያደርገው። ምንም I think ሁለት serious ነገር የ civil work ኣችን እንደዚህ ዓመት በጣም ፈጥኖ አያውቅም ይሉኛል አንዳንድ ወዳጆች የዛ አካባቢ ያሉ ሰዎች ስጠይቃቸው። ሁለተኛ ይሄ ክረምት እንደዚህ ዘመን ዝናብ ደግሞ ኢትዮጵያ አግኝታ አታውቅም ብሎኛል። ስለዚህ ሊያሳስባቸው የሚገባ አይመስለኝም። Civil work ኡ የተጀመረው ሊያልቅ ነው። Civil work ኡ ደግሞ ከሄደ ውሃው መሙላቱ የማይቀር ነው ብዬ አምናለሁ። I think ግብፅ ካሁን በኋላ መጨነቅ ያለባት የሚመስለኝ የሙሊት አይደለም፣ CFA ነው መጨነቅ ያለባት። ጉዳዩ እሱ ጋር ነው ያለው። ሙሊት ኦፕሬሽን ምናምን it's done። CFA ደቡብ ሱዳን ፈረመችና የ CFA ጉዳይ አስገዳጅ መሆን ሊጀምር እሱ ጉዳይ ላይ እንዴት መተባበር እንዳለባት፣ እንዴት መስራት እንዳለባት መጨነቅ ያለባቸው ይመስለኛል። ካሁን በኋላ የሚያወሩት የኖሩበት ቅዠት የተዘጋ ፋይል ነው ብዬ ስለማስብ ነው። ይሄ ሁሉ ጩኸት ግን ይመጣል ብዬ ማምነው ይሄ ሁሉ ክረምት ሲመጣ እንደዚህ አይነት ነገሮች በተደጋጋሚ ስለሚነሱ የመነሻው ዋናው ምክንያት ብዬ ማምነው geopolitical interest ኧም አሁንም ማስጠበቅ ትፈልጋለች። ግብፅ ወይ ደግሞ የግብፅ interest ያስጠብቃሉ ተብሎ በተደጋጋሚ የሚጠቀሱት ሀያላኑ ሀገራት አሜሪካና አውሮፓ እንደሆነ በተደጋጋሚ ይነሳል። የዚህ ደግሞ ዘዋሪዋ ወይ ደግሞ የግብፅ የጂኦፖለቲክሱን ጨዋታ የጂኦፖለቲክሱን ለመምራት የምትጠቀምበት play card ደግሞ Middle East ነው። ስለዚህ ግብፅ ምዕራባውያን የእሷን interest ማስጠበቅ የምትችልበት አንደኛው play card የ Middle East issue ነው። እናስታውሳለን። ከካምፕ ዴቪድ ስምምነት ጀምሮ እስከ Abraham Accord ድረስ ያለው ጨዋታ እዛ interest ውስጥ እንዳለ ይታወቃል። ስለዚህ ለግብፅ ተብሎ ሀያላኑ ሀገራት የ pressure እንዲያደርጉ ኢትዮጵያ ጋር እንዲደወል ይመስላል በተደጋጋሚ ክረምት ሲመጣ እንደዚህ አይነት ጩኸት የሚመጣው now። እዚህ ጉዳይ ላይ በጣም serious stand ያስፈልገኛል። እንደዚህ አይነት ነገር ስናወራ፣ እንደዚህ አይነት ነገር ስንነጋገር I think ጥሩ ነው ብዬ የማምነው የአንደኛ CFA ከተፈረመ በኋላና ካለቀ በኋላ እንደሚታወቀው western ኦቹ ናቸው እዚህ ጋር ገፍተው ገፍተው CFA ጋር እንዲመጣ ያደረጉት። የሁለት serious አጣብቅኝ ውስጥ ነው የሚገቡት። አንደኛው የ Middle East issue ለግብፅ ጥሩ የመጫወቻ ካርድ ይሆናታል። ለግብፅ ለማስደሰት የሆኑ ሀገራትን pressure ማድረግ እንዳለባቸው ነው የሚያስቡት። በሌላ ወገን ደግሞ Nile Basin Initiative በ western ኡ ግፊት ነው እዚህ የደረሰው። So እኛ ጨረስነው። ይሄ ከሆነ በኋላ ለግብፅና ለሱዳን interest ብቻ ተብሎ 11 ሀገራት ያካተተውን ይህንን CFA interest መጨፍለቅ የሚችሉበት ዘመን አብቅቷል። አሜሪካም ሀያሉም እንደዚህ ያደርጋሉ ብዬ አላስብም። I think ይሄ ሁሉ chapter ይዘጋል ብዬ የማስበው፣ ይሄ ሁሉ chapter እንዲዘጋ ያስፈልጋል ብዬ የማምነው በኢትዮጵያ በኩል ምንድን ነው መደረግ ያለበት የሚለው ይመስለኛል። CFA ተፈርሟል። አሁን ኢትዮጵያ በፍጥነት ማድረግ አለባት ብዬ የማምነው፣ አሁን ኢትዮጵያ በጣም ውትወታ ማድረግ አለባት ብዬ የማምነው፣ I think እስከ ቅርብ ጊዜ ድረስ ኢትዮጵያ አጽድቃለች አይደል? ፓርላማዋ ላይ የ CFA ን ጉዳይ ያጸደቀችበትን ደብዳቤና ነገር ለአፍሪካ ህብረት ያስገባች አይመስለኝ። ከተሳሳትኩ እታረማለሁ። አሁንም መታሰብ አለበት። ለምን መሰል? ስድስተኛው ሀገር ተገኘች፣ CFA ተፈርሟል። የፈረሙ ሀገራት ለአፍሪካ ህብረት ደብዳቤው መላክ አለባቸው። ኢትዮጵያ በቀዳሚነት በአደባባይ Leading role ኖሯት ልክ CFA እዚህ ጋር እንዳመጣችው ሁሉ ለአፍሪካ ህብረት letter ኡንም ጉዳዩንም በማስገባት፣ ለመገናኛ ብዙሃን በማሳወቅ፣ at the same time ደግሞ የፈረሙ ሀገራትን አስተባብረው ደብዳቤውን እንዲያስገቡ ማድረግ ቶሎ functional ለመሆን ያግዛል። ይሄ ደግሞ ቀጠናው ላይ ያልፈረሙ ሀገራትን እንዲፈርሙ ያስገድዳቸዋል። ስለዚህ እነዚህ ሁለት ነገሮች የእኛ የቤት ስራ ነው፣ የተቀረውም የቤት ስራ ይመስለኛል። የግብፅ ግን የዚህ ሁሉ ጨዋታ Western ኡ ጋር እየደወሉ ምን እያረጋችሁ ነው፣ Middle East እኮ አለ ማስፈራሪያ huge card እንዳላት ስለምታስብ ይመስለኛል።
ልክ ነው። እስጢፋኖስ እናጠቃል። የዚህ ከሰሞኑ ስናነሳው የነበረው አሁን አንዋር መጨረሻ ላይ ያነሳው የናይል ትብብር ማዕቀፍ ወደ ኮሚሽን የሚያድግበት ስድስተኛ ሀገር መገኘቱ በጣም ትልቅ ዜና ነው። በአንድ በኩል ሀገራት ወደዛ እየገቡ ነው። የውሃ ሀብትን ፍትሐዊነትና ምክንያታዊ በሆነ መልኩ የመጠቀም ነገር እየመጣ ነው። ጥሩ አበረታች ነገር አለ። በሌላ በኩል ደግሞ ክረምት በመጣ ቁጥር ቀደም ብለን እንዳልነው የግብጽ ሚዲያዎች ውሃ ሙሌቱ ተጀመረ የሚል ሀሳብ ይመጣል። እሱን ጉትጎታ ተከትሎ የአረብ ሊግ መግለጫዎች ይጠበቃሉ። የእኛ የቤት ስራዎች ግን እንደቀጠሉ ናቸውና ምንድን ነው የሚጠበቁ መግለጫዎች እንደሚኖሩ ግልጽ ነው። ምክንያቱም ግብጽ እንዲህ አይነት ወቅት ላይ ነው በጣም ጉትጎታ የምታደርገው፣ የዲፕሎማሲ ጫና ለማምጣት የምትሞክረውና እኛ ለዛ ጆሮ መስጠት ወይስ የራሳችንን የቤት ስራ እየከወኑ መሄድ የሚለውን ነገር እናንሳ።
እንግዲህ ቅድም እንዳልከው የ Egypt Independent ነው ይህንን ዘገባ ይዞ የመጣው። እንዳላችሁት ክረምት በመጣ ቁጥር ግብፃውያን ይህንን ፕሮፓጋንዳ ይጀምራሉ። እኚህ አባስ ሻሪቅ የሚባሉት የካይሮ ዩኒቨርሲቲ ፕሮፌሰር ናቸው፣ ጂኦሎጂስት ናቸው። ባለፈው ረቡዕ ያገኘሁት የሳተላይት መረጃ እንደሚያመለክተው ብለው ነው እንግዲህ ግድቡ በአሁኑ ሰዓት ከ640 ሜትር በላይ ከፍታ ላይ ደርሷል። አሁን 41 ቢሊዮን ኪዩቢክ ሜትር ውሃ ይዟል። ዘንድሮ ደግሞ ተጨማሪ 23 ቢሊዮን ኪዩቢክ ሜትር ውሃ ጨምሮ ወደ 64 ያድጋል። አሁን በቀን 300 ሚሊዮን ኪዩቢክ ሜትር ውሃ እየያዘ ነው። በነሐሴ ወር አጋማሽ ላይ ደግሞ ወደ 600 ሚሊዮን ኪዩቢክ ሜትር በቀን ይይዛል የሚል ነገር አንስተዋል። ያለፈው 5 ዓመትን ኢትዮጵያ የያዘችውን የውሃ መጠንም በአመት አመት የመጀመሪያው ዓመት 5 ቢሊዮን፣ ከዛ 7፣ ከዛ 9፣ ከዛ በኋላ በአራተኛው ዓመት ደግሞ 24 ቢሊዮን ኪዩቢክ ሜትር ውሃ ይዛለች። ይሄ ደግሞ ለግብጽ ስጋት ነው የሚል ነገር አንስተዋል። የእሳቸውን background ወደኋላ መለስ ብዬ ለማየት ስሞክር ግብጽ ውስጥም በአብዛኛው እንደዚህ ከህዳሴ ግድብ ጋር በተገናኘ በርካታ ሐሰተኛ መረጃዎችን በማሰራጨት የሚታወቁ ሰው ናቸው። ያው ግብፃውያን የምናውቀው ነው ከህዳሴ ግድብ ጋር በተገናኘ፣ ከአባይ ጋር በተገናኘ ያላቸውን የፕሮፓጋንዳ አቅምና ለምሳሌ ባለፈው ዓመት እኚሁ ፕሮፌሰር አባስ ሻሪቅ የኢራቅ ውስጥ ያለውን የጤግሮስ ወንዝ የደረቀ ፎቶ አምጥተው ይኸው የኢትዮጵያ ግድብ መስራት ከጀመረች በኋላ የግብጽ የውሃማ አካላት እየደረቁ ነው የሚል ፎቶ ለጥፈው በኋላ እነዚህ fact ምንድን ነው የሚባሉት እውነት አጣሪዎች ይሄ ፎቶ ከየጤግሮስ ወንዝ ነው የሚል ነገር አንስተውባቸዋል። እዛ ዜና ላይ ማንሳት የፈለጉት ምንድን ነው? የናስር ሐይቅ በጣም የሚገርም ነው። እንግዲህ 182 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ከእኛ ከህዳሴ ግድብ እንኳን ምን ያክል እንደሚበልጥ መመልከት ነው። እና እሱ ስንት ነው ቀነሰ የሚሉት ከ182 ቢሊዮን ወደ 182 ቢሊዮን ቀነሰ ነው የሚሉት። ይሄን እንግዲህ እንደ ትልቅ ዜና ነው ይዘውት የወጡት። የቶሽካ ሐይቅ ደግሞ 25 ቢሊዮን ኪዩቢክ ሜትር የነበረው ወደ 24 ቀነሰ ነው የሚሉት እና ምን ያክል sensitive እንደሆኑ መመልከት ያስፈልጋል። ግን ቅድም አንዋር የጠቀሳቸው ከ CFA ው ከምናምን ጋር በተገናኘ ያሉት ስራዎች መሰራት ያለባቸው ስራዎች መሰራት እንዳለባቸው ሁሉ የኛም የፕሮፓጋንዳ ስትራቴጂ፣ ፕሮፓጋንዳ ሳይሆን እውነቱን የማሳየት አካሄድ መቀየር ያለበት ይመስለኛል። ለሱ ደግሞ ሁሉም ግብፃውያን አንድ አይደሉም። አሁን ሰሞኑን አህመድ ሙባረክ የሚባል ግብፃዊ ነው፣ ከፕሬዚደንት አልሲሲ ጋር በጣም የቀረበ ግንኙነት ያለውና የእሳቸው mouthpiece ተብሎ የሚታወቅ አይነት ሰው ነው። በፌስቡክ እንኳን ከ5 ሚሊዮን በላይ ተከታይ ያለው ሰው ነውና እሱ አንድ ጽሁፍ አስነብቦ ነበረ፣ የግብፅ መተዳደሪያ ግብርና ብቻ አይደለም የሚል ማለት ነውና እዛ ላይ ምንድነው የሚለው? እውነቱን እንቀበል፣ ካልተገባ አካሄድ መውጣት አለብን። የኢትዮጵያ ህዳሴ ግድቡን መገንባት አይደለም ግብፅ ላይ የውሃ ችግር እያስከተለ ያለው። ግብፅ ላይ የውሃ ችግር እያስከተለ ያለው ምንድነው ያልተመጣጠነና ፈጣን የሆነ የህዝብ እድገት ነው።
ወይም ደግሞ የህዝብ ቁጥራችን እያደገ መምጣቱ እንጂ የኢትዮጵያ የህዳሴውን ግድብ መገንባቷ ጫና አላሳደረብንም የሚል ሀሳብ አንስቷል። ለምን በ1960ዎቹ የግብጽ ህዝብ 30 እና 40 ሚሊዮን በነበረበት ጊዜ የነፍስ ወከፍ የውሃ ድርሻቸው ከ1000 የነበረው ዛሬ ላይ ወደ 500 ወደ 550 close to 550 ወርዷል። እና ይሄ የሆነበት ምክንያት በህዝብ ቁጥር እድገታችን ነው እንጂ ከኢትዮጵያ ህዳሴ ግድብ ጋር መገናኘት የለበትም። የኢትዮጵያ በአብዛኛው የህዳሴውን ግድብም እየሞላች ያለችው በጎርፍ ወቅት ስለሆነ ባለፉት 5 ዓመታት ለምሳሌ የናስር ሐይቅ ባለፈው 50 ዓመት ታይቶ በማይታወቅ መጠን ከፍተኛ የውሃ መጠን የያዘበት ሁኔታ አለ። የቶሽካ ሐይቅም እንደዚሁ በሁለት ወይም ደግሞ ባለፉት 50 ዓመታት የያዘውን ውሃ ያላጣበት ሁኔታ ተፈጥሯል። እንግዲህ የናስር ሐይቅ ከህዳሴው ግድብ 3 እጥፍ የሚበልጥ እና ቅድም እንዳልነው ከ182 ቢሊዮን ኪዩቢክ ሜትር በላይ ውሃ የሚይዝ ነው። ስለዚህ እንደ አህመድ ሙባረክ አይነት አዎንታዊና እውነታው መሬት ላይ ያለውን እውነት ለማየት የሚፈልጉ ግብፃውያን አሉ። ስለዚህ በተለይ ልክ እንደዚህ አይነት የግብፃውያን የፕሮፓጋንዳ ዘመቻ በሚመጣበት ወቅት የኢትዮጵያን እውነት ባለፈው ጠቅላይ ሚኒስትሩ ሲያመሰግኑት ነበረ። ኡስታዝ አምጣልኝ የ Kings of አባይ እንደሱ አይነት ሰዎች ለመረጃዎችን ለኛ በአረቡ ዓለም በግብጽ የሚባሉትን ነገሮች ወደኛ እንደሚያመጡት ሁሉ የኛን እውነት ደግሞ እሱ ብቻ ኡስታዝ ጀማል ብቻ አይደለም፣ ሌሎችም ኃላፊነት አለባቸው። ለምሳሌ እዚህ አዲስ ዋልታ ላይ የአረብኛ ክፍል አለ፣ በሌሎቹም የቴሌቪዥን ጣቢያዎች ላይ የአረብኛ ክፍሎች አሉና እንዲህ አይነት እንደ አህመድ ሙባረክ አይነት እውነትን የሚገልጹ አረብኛ ቋንቋ ችሎታው ክህሎቱ ያላቸው ኢትዮጵያውያንም ይሄንን እውነት መግለጽ አለባቸው።
እኔ በነገራችን ላይ ይሄንን ማስተባበር የሚችል institution ነው የሚያስፈልገው። ለመሰለ ቀደም ብዬ እንዳልኩት የውሃ ሚኒስትሩ፣ የደህንነት ሚኒስትሩ፣ መከላከያው የደህንነት department አቋቁመው ስለ አባይ በዚህ መጠን የሚያወሩ ከሆነ እነሱ እኛ institution ነው ማድረግ ያለብን። የአባይን ጉዳይ የ environment፣ የኢኮኖሚ፣ የጂኦፖለቲክስ ጉዳይ ስለሆነ ዓለም ላይ ያለ እውቀት አረብኛም፣ ፈረንሳይኛም፣ እንግሊዝኛም፣ ጃፓንኛም የሚናገሩ ሰዎች pressure የሚፈጥሩበት G8 ላይ influence የሚያደርጉ እውቀቶች መነገር አለባቸው። እዚህ ሀገር ደግሞ ያለ ብዙ የምሁር ደግሞ ዲስኩሮች ይደረጋሉ።
እና እሱ እንዳለ ሆኖ በሱ በኩል መሰራት ያለበት ሆኖ ለግብፃውያን ያለንም አመለካከትን መቀየር አለበት ነው የምለው። ግብፅን ሁል ጊዜ እንደ ፖለቲከኞቹ እንትን እንደሆኑ ይገባኛል።
በተቃውሞ ብቻ
ግን የግብፅ ህዝብ እዚህ ሁሉ መደናበር ውስጥ አንድም የሚገባው ያልተገባ የሚዲያ ፕሮፓጋንዳና የሚዲያ campaign ዘመቻ ስለሚፈጸምበት ነው። ነገርኩ እኮ አሁን ፕሮፌሰር አባስ የሚባሉት የቱርኩንም የኢራቁንም የሶሪያውንም ፎቶ እያመጡ ነው ይኸው አባይ ደረቀ እያሉ የሚሰጡት። እንደ አህመድ አይነት ትልልቅ ደግሞ ተጽዕኖ ፈጣሪ ለእውነት የቆሙ ሰዎች አሉ። ኢትዮጵያ ግድቡን በመገንባቷ የግብፅ የውሃ ድህነት አልተፈጠረም። የግብፅ የውሃ ችግር የተፈጠረው ባልተመጣጠነ የህዝብ እድገት የተነሳ ነው። ባለፉት አመታት ኢትዮጵያ የህዳሴውን ግድብ የሞላችው ከግብፅ ውሃ ላይ አንድ ማንኪያ ሳትቀንስ በጎርፍ ከፍተኛ ጎርፍ ባለበት ሁኔታ ነው። በዚህም የተነሳ ግብፅ ውስጥ ያሉት ትልልቅ የውሃ አካላት የናስር ሐይቅም የቶሽካ ሐይቅም ባለፉት 50 ዓመታት ታይቶ በማይታወቅ መልኩ የውሃ መጠናቸው ሙሉ ነው ብሏል።
ናስር ሐይቅ እኔ ምን አምናለሁ መሰለህ፣ ለምሳሌ ጂኦግራፊ ላይ የሚሰራ በጣም ትልልቅ institution ግለሰብ የሚሆን ቅድም እንዳልኩ initiative የግለሰብ impact ቀላል አይደለም። እዚህ ሀገር ላይ የትኛውም ዓለም ላይ ጂኦግራፊ ላይ የሚሰራ አንድ በጣም እውቅ ኢትዮጵያዊ የአባይ ውሃ ፍሰት የቱ ጋር ይታጠፋል የቱ ጋር አይታጠፍም የሚል ጥናት በአደባባይ ቢያወጣ፣ soil ላይ የሚሰሩት ደግሞ ምን አይነት አፈር ነው እየሄደ ያለው፣ ምንድነው እየተጎዳ ያለው የሚል ደግሞ institution ይሁን institution እንኳን ባይኖር የግለሰብ initiative ኦች እንዲበዙ
እኮ እሱ እኔም እኮ የምልህ እኮ እሱ ነው። አሁን ኡስታዝ ጀማል ይሄንን በቃ አሁን የኛ የኢትዮጵያ የአባይ ግድብ ስትራቴጂ መሆን ያለበት አንድ ነው። የኢትዮጵያ የህዳሴውን ግድብ መገንባቱ ግብፅን ይጎዳል አይጎዳም አይደለም ክርክሩ መሆን ያለበት። የነ ናስርንና የነ ቶሽካን ሐይቅ ማሳያ አድርጎ ማቅረብ አልተጎዱም ማለት ነው።
በራሳቸው እውነት መከራከርና መሟገት
በራሳቸው እውነት በእኛ ሜዳ ሳይሆን መጫወት ያለብን የእነሱን ውሃማ አካላት መነሻ አድርገን እኛ በመገንባታችን የተፈጠረ ተጽዕኖ ይሄንን ለግብፅ ህዝብ ብቻ አይደለም የምታሳውቀው ለዓለም ይሄንን እውነት በአረብኛ ለግብፃውያን፣ በአረብኛ ለግብፁ ለአረቡ ዓለም ማሳየት አለብን።
የደህንነት department አቋቁመው ግብጾቹ በዚህ መጠን ፕሮፓጋንዳ ፓምፕ ሲያደርጉ፣ generation ኦቻቸውን አእምሯቸውን surgery ሰርተው እዚህ ጋር ሲያደርሱ፣ ዓለምን ሲያሳስቱ institution ስላላቸው እኔ ሁለቱንም ማዳቀል ጥሩ ነው ብዬ አምናለሁ። ግለሰቦቹ አሉ፣ impact አላቸው። Without ግለሰብ impact መፍጠር አይቻልም።
ግን institution አሁን እኛ ሀገር institution ተገንብቶ ምናምን ክረምቱ ያልፋል።
እናጠቃል፣ ሰዓታችን በጣም ሄዷል። እስጢፋኖስ እያለ ያለው ተቋም የመገንባት ስራችን ጎል በጣም መታሰብ አለበት፣ መሄድ አለበት። ግለሰቦችም ደግሞ በደንብ መስራት መቻል አለባቸው።
እነሱም በግለሰብ ስለሆነ እየተከራከሩ ያሉት ተቋማ እግዚአብሔር ይስጥልኝ።
የምንጽፈው የምናወራው ሁሉንም አቅሞቻችንን መጠቀም አለብን፣ የተቋምም የግለሰብም።
እነሱ by the way ሁለቱንም ነው የሚጠቀሙት። ግለሰብ ይጠቀማሉ፣ institution ይጠቀማሉ።
ስለዚህ እኛ ጋር ደግሞ አሁን ተቋም የመገንባት ስራው ነው የቀረን።
ግለሰብ ላይ ብቻ መንጠልጠል effective አይሆንም።
በዚህኛው በአባይ ጉዳይ ላይ የሚመራመር፣ የሚሟገት፣ ጥናትና ምርምሮችን የሚያወጣ፣ እውነትን የሚገልጥ ተቋም መገንባት ላይ በጣም መበርታት አለብን።
Yes.
ግለሰቦችም የበለጠ መብዛት አለባቸው፣ ሁለትና ሶስት ብቻ መሆን ስለሌለባቸው። ሶስተኛውን ጉዳይ በሁለት በሁለት ደቂቃ ብቻ አንስተን እንጨርሳለን።
እሺ። እሺ።
ረጅም ሰዓት ነው የወሰዳችሁት እዚህ ላይ።
We are all Ethiopians.
የሩዋንዳን ምርጫ ነው የምንመለከተው። ፖል ካጋሜ ለአራተኛ ዙር ስልጣን የሚቆዩበትን እድል አግኝተዋል። 99% ድምፅ ነው ያገኙት። እስጢፋኖስ፣ ለ3 አስርት ዓመታት ስልጣን ላይ የቆዩ መሪ ናቸው። ብዙ የሚነሳባቸው ጉዳይ አለ። በድጋፍ በተለይ የመሰረተ ልማት ግንባታ ላይ እንደ ሆስፒታል፣ መንገድ ልማትን በጣም እያሳለጡ በመሆኑ ይወደሳሉ። ሩዋንዳን ከዛ ሁሉ እልቂት ማግስት እንድታገግምና አሁን ጠንካራ ሀገረ መንግስት እንዲገነባ ባደረጉት ነገር ይወደሳሉ። የቤት ስራቸው ተብሎ ደግሞ ከዲሞክራቲክ ሪፐብሊክ ኮንጎ ጋር ተጎራባች ናቸው። ከዛ ጋር ያለባቸው አለመረጋጋት የቤት ስራቸው ይሆናል ተብሎ ይነሳል። ከዛ ባሻገርም ደግሞ በሀገር ውስጥ ስራቸው በጣም አፋኝ ናቸው። ስለዚህ 65% አካባቢ ወጣት ስለሆነ እሱም እንዳይፈትናቸው፣ ስለዚህ የዴሞክራሲ ልምዱን በጣም እያሰፉ መሄድ አለባቸው የሚሉ ጽሁፎችን ሳይ ነበር ከምርጫው ማግስት።
የፖል ካጋሜ እንግዲህ ለአዲስ ዙር ምንድን ነው term ተመርጠው ስልጣን ይዘዋል። ይህንንም በማስመልከት ጠቅላይ ሚኒስትር አብይን ጨምሮ በርካታ የሀገር መሪዎች እንኳን ደስ አሎት መልእክት እያስተላለፉላቸው ነው። ፖል ካጋሜ ወደ ስልጣን ከመጡ እንግዲህ ወደ 30 ዓመት እየተጠጋ ነው። እንደምናውቀው ከ30 ምናምን ዓመት በፊት ፖል ካጋሜ የሩዋንዳ አርበኞች ግንባር ጦር መሪ ነበሩ። የሩዋንዳ አርበኞች ግንባር ወደ ኪጋሊ የተጠጋና ከፍተኛ ወታደራዊ እንቅስቃሴ ማድረግ በጀመረበት ጊዜ ነው የወቅቱ ፕሬዚዳንት የብሩንዲና የሩዋንዳ ፕሬዚዳንት የነበሩትን ሀቪያሪማና የነበሩበት አውሮፕላን ኪጋሊ አየር ላይ ተመታ። እሱን ተከትሎ የሩዋንዳ የዘር ጭፍጨፋ ተከሰተ። በዛም close to 1 ሚሊዮን ሩዋንዳውያን በተለይ ቱትሲዎች ህይወታቸውን እንዳጡ ይታወቃል። ፖል ካጋሜ እንግዲህ የመጡት ከዛ በኋላ ነው። ለ5 ዓመት ፓስተር ቢዝሙንጉ የሚባሉ ፕሬዚዳንት ነበሩ። እሳቸው በምክትልነት ስልጣን ያዙ። ከዛ ጊዜ ጀምሮ ነው ስልጣን ላይ የቆዩት። ካጋሜ ስልጣን ላይ በቆዩበት ሁኔታ ሩዋንዳን ከዛ ከገሃነም ተደርጋ ትታሰብ የነበረችውን ሩዋንዳን ዛሬ ገነት ወደሚባል ሁኔታ ላይ መመለስ ችሏል።
ልትጎበኝ የምትናፈቅ አይነት ሆናለች።
ልትጎበኝ ብቻ ሳይሆን ከአውሮፓና ከአሜሪካ ጭምር ሰዎች መጥተው ኪጋሊ ውስጥ የሚኖሩበት፣ ብዙ ኢትዮጵያውያን ጭምር ወደዛ እየሄዱ የሚኖሩባት፣ በቢዝነስ በጣም ትልቅ ማደግ የቻለች፣ በኢኮኖሚ ማደግ የቻለች፣ በቱሪዝም ቱሪስቶችን መሳብ የቻለች፣ የአውሮፓ ትልልቅ ክለቦች ጭምር ምንድነው ማስታወቂያ የሚያደርጉባት፣ ቱሪዝም የሚሰሩበት ትልቅ ኢኮኖሚ መገንባት ችለዋል።
ቱሪዝም የሚሰሩበት።
በዚህም የተነሳ ከፍተኛ የሆነ የህዝብ ተወዳጅነት አላቸው በሩዋንዳ ውስጥ። ውጤታቸውም እሱን ይናገራል። 98 ነጥብ 99 ነጥብ 18 ነው ያመጡት።
99 ነጥብ 8።
ሁለተኛ ተቃዋሚያቸው ትልቅ ውጤት ያመጣው 0.5 ነው። የአረንጓዴ ፓርቲ ተወዳዳሪ ሆኖ ማለት ነውና ሩዋንዳ የፖል ካጋሜ ወደ ስልጣን መጥተው በስልጣን በቆዩባቸው አመታት ውጤታማ ስራ ሰርተው ሩዋንዳን በከፍተኛ ሁኔታ ቀይረዋታል። የሚቀርብባቸው ትችቶች አሉ። አምባገነን ነው፣ ስልጣን አይለቁም ምናምን ምናምን። እኔ ይሄ የግድ የአሜሪካ አይነት የምርጫ ስርዓት አፍሪካ ውስጥ መምጣት አለበት ብዬ በግሌ አላምንም። ምን አይነት ሀገር ነው እሳቸው የተቀበሉት ሀገር? አሁን የግድ ሰው ስልጣን ላይ ስለተቀያየረ ለውጥ ይመጣል ወይም ደግሞ በዛ ይሄ Eurocentric በሆነ የዲሞክራሲ ትንታኔ ብዙ ማምን ሰው አይደለም።
እሳቤ
ስለዚህ ሰዎች መመዘን ያለባቸው ሀገራቸውን በመለወጥ ለሕዝባቸው ዲሞክራሲ በመስጠትና ህዝብን በማሻገር እንጂ የግድ በየ5 ዓመቱ በየምናምኑ ስልጣን ላይ ሰዎች ስለተቀያየሩ ዲሞክራሲ ነው የሚል ነገር አለ የምል ሰው አይደለም።
አንዋር፣ ወደ አንተ እንሂድ እናጠቃል። ከ2020 እስከ 2022 የ7.2% ኢኮኖሚያዊ እድገት ማስመዘገባቸው በትልቁ የሚነሳላቸው ናቸው። ቀደም ብሎ እስጢፋኖስ እንዳለው ከአመታት በፊት የነበራቸው ወይም ደግሞ ከዚህ በፊት በነበሯቸው ምርጫዎችም 98 እና ከዛ በላይ በመቶ ድምፅን እያገኙ ነው የመጡት። በጣም ህዝበኛ ናቸው ማለት ነው፣ ወይም ደግሞ ብዙ ተቀባይነት እንዳገኙም የሚያሳይ ነው። ግን እንደዛም ሆኖ የቤት ስራዎች ይኖራሉ። እሳቸውም ያነሳሉ። እንደውም ይሄ ቁጥር ብቻ አይደለም፣ 99% ብዙ ትርጉም ያለው ነው። ሁሉንም ችግሮቻችንን በጋራ እንፈታለን ብዬ አስባለሁ የሚል ንግግር አድርገዋል ምስጋና ባቀረቡበት ከመመረጣቸው ማግስት።
ቁጥር ብቻውን ሲቀርብ ለትንታኔ በጣም ስለማይመች እንዳያሳስት ያሳስበኛል። ብዙ የዛን ነባራዊ ሁኔታ፣ የዛን ሀገር ነባራዊ ሁኔታ ማሰብ፣ political እንቅስቃሴ በደንብ መመርመር፣ እንዴት ነው የመጡት፣ የኋላው የፊቱ በደንብ ካልተመረመረ እንዲሁ ቁጥሩ ብቻ ሲቀመጥ analysis ኡን የተሳሳተ እንዳያደርገው በጣም በጥንቃቄ ማሰብ ጥሩ ነው። ሁልጊዜም ሩዋንዳ የምትነሳው ያለፈ ዘመን ታሪኳ በመጥፎ የሚታወስ ነበር። አንዳንዶቹ አላፊ ትውልድ የነበሩት ተረካቢውን በልተው ነው እዚህ ያደረሱት የሚል ክርክር ይነሳባቸዋል። ነገር ግን ከዛ አውጥተው ሌላ ዓለም ውስጥ ነው የከተቱት። Economically speaking በአፍሪካ በብዙ ነገር ለጥቅስ የሚበቃ ነገር እንዳላት ይታወቃል። የአፍሪካ ትልቁ ስጋት ደህንነትና ድህነት ነው። So ደህንነትም ድህነትንም ለመቅረፍ የሞከሩ አንደኛው መሪ እንደሆነ በተደጋጋሚ ይነሳላቸዋል። ሁለተኛ የዓለም GDP ላይ ትልቅ role እንዳለ፣ እድገቷ በጣም ፈጣን እንደሆነ ይታወቃል። የኢንዱስትሪዋ በጣም አስደንጋጭ ነው። የሆነ ዘመን ላይ raw material መላክ እየቀነሱ ካሉ የአፍሪካ ብቸኛ ሀገር ወደ መሆን እየተጠጋች ነበረ። ወርቅ እንኳን ጥሬውን መላክ አቁማለች የሚል ዜና ሲነበብ እናስታውሳለን። Value ጨምራበት፣ ዋጋ ጨምራበት ነው ኤክስፖርት የምታደርገው ትባላለች። ይሄ ጠቅላላ የአፍሪካን የኢኮኖሚ መልክ የሚቀይር እንደሆነ ይነገርላታል። All in all ግን ሩዋንዳን ከኢትዮጵያ ጋር ደግሞ ትንሽ ብናገናኘው በጣም ጠንካራ ግንኙነት እንዳለን ይታወቃል። የህዳሴ ግድብ ጉዟችን ላይ ትልቅ role እንዳላት ይታወቃል። አንዳንድ ስርዓቶች፣ አንዳንድ ምርጫዎች፣ አንዳንድ ጉዞዎች የዴሞክራሲ ትንታኔ ቅድም እስጢፋኖስ ያነሳው እንዲሁ በደፈናው መቀበል ጥሩ አይደለም፣ መመርመር በጣም ያስፈልጋል ብዬ አስባለሁ። መንግስት ምርጫ ላይ ሲመጣ፣ መንግስት ሲመረጥ ህዝቡ ካመነበት፣ ህዝቡ ይጠቅመኛል ካለ፣ ፍላጎቱን ካሳየ that's democracy, I think እንደዛ ነው። የህዝብ ምርጫ መቀበል የዴሞክራሲ አንዱ መገለጫ መደረግ አለበት። እንደዛ ካልሆነ በጣም ትክክል አይሆንም። ስለዚህ ሁሉ ነገር የሚመዘነው በአንድ ቋት ብቻ አይደለም። ሁሉ ነገር የሚመዘነው በጣም ብዙ መለኪያዎች አሉት። ሩዋንዳ ያለፈ ዘመኗን ለራሷም ለዓለምም ለአፍሪካም ማስተማሪያ ነች። For sure አሁን ድረስ ብዙ literature የሚጽፉ West አእምሮ ላይ ያለ ብዙ literature አለ። ሁለት፣ economic speaking ደግሞ ከፍጹም ድህነት ወደሚገርም ምሳሌነት እንደመጣች ይታወስላታል። ሶስት፣ የዴሞክራሲ ጉዞዋን በተመሳሳይ የዓለም የዴሞክራሲ ጉዞ ብቻ መለካት ጤነኝነት አይደለም። All in all ሩዋንዳ ሌላ አዲስ መንገድ ጀምራለች ተብሎ ይነገራል። ፖል ካጋሜ የሚቀጥሉት ዘመናት ምን ይሰራል ምን አይሰራም በጊዜ የሚፈተሽ ይመስለኛል።
በጣም ጥሩ። አንዋርም እስጢፋኖስም አመሰግናለሁ። የተወደዳችሁ የአዲስ ዋልታ ቤተሰቦች፣ ከአዲስ ዋልታ ቴሌቪዥን፣ ሬዲዮና የዲጂታል አማራጮች ወደ እናንተ ሲደርስ የነበረው የዛሬው ሀሳብ ላይ መርሃ ግብራችን እዚህ ላይ እረፍት ያደርጋል። በቀጣይ ስንመለስ ደግሞ እንደዚሁ በተለመደው መልኩ ርዕሰ ጉዳዮችን መራርጠን ወደ እናንተ የምንቀርብ ይሆናል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልን።
ኢትዮጵያ ወደ ቀድሞ ገናናነቷ እንደምትመለስ
የሚገባውን ትክክለኛ ፍርድ ለመጠየቅ ዛሬ በዚህ ቀርቤያለሁ።
ታላቁ የህዳሴ ግድብ።